እንዴት ናችሁ? እንዴት ናችሁ ወገኖች? ሰላም ለእናንተ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ይባረክ ስለ ሁሉም ነገር። እንግዲህ እየተማማርን በቃሉ መሰረት፣ እግዚአብሔር ተናገሪ ባለኝ መሰረት የእግዚአብሔርን ሀሳብ ከእናንተ ጋር መከፋፈል በቃ ተላምደናል። አሁንማ ደስ ይላል አይደል? እግዚአብሔር ይመስገን። እንግዲህ ሁሉንም ማድረግ የሚችለው እሱ ነው። ሰው በኃይሉ አይበረታም። ሰው ደግሞ ከስጋው የሆነ ነገር ሲያመጣ እንደ እግዚአብሔር መንፈስ አይሆንም እና ከሰውኛ እውቀት የተገኘ እውቀት ትንሽ ነው። የእግዚአብሔር የሆነ ነገር ግን ያው ሁላችንንም ይመለከታልና ሰሞኑን እየተላለፈ ባለው መልእክት ላይ ብዙዎቻችሁ እንደተባረካችሁ አስተያየታችሁን አግኝቻለሁ። ይሄ መልእክቴ ግን አጠቃላይ ነው። አጠቃላይ ለመጋቢዎችና ለመንጋውም ጭምር ነው በአጠቃላይ። እና በዚህ አጋጣሚ መናገር የምፈልገው ከአስተያየታችሁ እንደተረዳሁት በግላቸው ለምን አትነግሪያቸው ምናምን የሚባል ነገር አይቻለሁ እና ይሄ መልእክት ጄኔራል ነው አጠቃላይ። ሁለተኛ ነገር ደግሞ የሰው ስም አልተጠራበትም፣ የቤተ ክርስቲያን ስም አልተጠራበትም። ስለዚህ ጉዳዩ የሚመለከተው ባለቤቱ ነው። ራሱን የሚያውቀው፣ በመንፈስ ራሱ የሚመረምረው ባለቤቱ ነውና እኔ በጣም እርግጠኛ የምሆንበት ነገር ምንድን ነው? ይህንን መልእክቴን የሰማችሁ፣ ስለ መጋቢዎች ያስተላለፍኩትን፣ ስለ ፓስተሮች ያስተላለፍኩትን መልእክት የሰማችሁ መጋቢዎች አንድ የመወያያ ርዕስ ይሆናችኋል ብዬ አምናለሁ። እኔ መልእክቱ ከእግዚአብሔር እንደሆነ በጣም እርግጠኛ ነኝ። Current ም እንደሆነ፣ timing ኡም ትክክል እንደሆነ በጣም እርግጠኛ ነኝና ሽማግሌዎቻችሁ ጠርታችሁ፣ እናንተ የቤተ ክርስቲያን መሪዎች አብሯችሁ ያሉትን ኮሚቴውን ጠርታችሁ፣ ህብረቱን ጠርታችሁ ይሄ ነገር፣ ይሄ መልእክት እኛን ይመለከተናል ወይ? ከዚህ መልእክት የምንማረው ምንድን ነው? ማሻሻል ያለብንስ ምንድን ነው ብላችሁ ራሳችሁንና ጉባኤውንና መንጋውንና personal ህይወታችሁን ብትፈትሹ ትጠቀማላችሁ በእግዚአብሔር ነገር። እና በጣም አደራ ምላችሁ ይሄን message personal እንዳትወስዱት፣ በእኔም ደግሞ እንዳትፈርዱ ብዬ አደራ እላችኋለሁ። እንዳልኳችሁ ነው። ባለማም ለጌታ ነው፣ ባጠፋም የሚወቀሰው እሱ ነው። ያው አስተማሪ እሱ ስለሆነ ማለት ነው። መልእክቱንም የላከው እሱ ነው ብዬ ነው። ተባረኩልኝ። እንዴት ናችሁ? እንዴት ከረማችሁ? መልእክቴን የምታዳምጡ፣ አብራችሁኝ ያላችሁ፣ የምትጓዙ፣ ታበረቱኝ፣ የምትወቅሱኝ ሁሉም በቃ ሰላም ለእናንተ ይሁን። ጌታ ይባርካችሁ በነገር ሁሉ። ዛሬ ደግሞ እንግዲህ ያው መመካከር ስላለብን እንደ ክርስቲያን፣ እንደገባው ወንጌል እንደሚያውቅ ሰው፣ ሰው የሚያውቀውን በእግዚአብሔር ሀሳብ በእግዚአብሔር ቃል ተነስቶ ሲያካፍል መልካም አረገ ነው የሚባለው እንጂ ምንም የሚወቀስበት ነገር የለም። ስለ ሰው መናገር ወይ ደግሞ ስለ አንድ ሰው ዝቅ ለማድረግ ምናምን ሳይሆን እንደው ከስህተቱ እንዲመለስ። ይሄ ደግሞ በግል የሚባለው ነገር ከዚህ በፊትም ተናግሬያለሁ። የኔ ከግል አልፎ በግል የሚመክሩ ሰዎች እዛው አጠገብ ያሉ፣ አካባቢው ያሉ ሽማግሌዎች ይመክራሉ። ይሄ ነገር እንዴት ነው ይላሉ። አንድ አይነት ጤናማ ግንኙነት ካለ መመካከር፣ መገሳሰጽ አለ። አለበለዚያ ግን እግዚአብሔር ይጠብቅ ይጠብቅና እንደዚህ በአደባባይ ለሁሉም የሚሆን መልእክት ይልካል። ራሳችንን እንድንፈትሽ ማለት ነው። ስለዚህ ሁላችንም መንጋውም መሪውም ራሱን ይፈትሽ፣ ቤተክርስቲያን በአጠቃላይ ራሷን ትፈትሽ፣ ምን አይነት ፍሬ እያፈራን ነው የሚለውን ነገር ብዬ እንደው የዛሬ መግቢያ ያልኩት ነገር ነው። ዛሬ የተነሳሁበት ነጥብ ሌላ ነው። ትውልዱን እያጠፋ ስላለ አንድ ነገር ማለት ፈልጌ ነው። እንግዲህ ሁላችሁ የምታውቁት ጉዳይ ነው ነገሩ። ግን እኔ እስከ ዛሬ ድረስ በዚህ ጉዳይ ላይ ምንም ድምፄንም ስላላሰማው እስቲ ዛሬ አንድ ነገር ልበል። ይህ ነገር እኮ ምንድን ነው? ነጭ ውሸት እኮ እየተወራ ነው የሚደረገው ያለው፣ ትክክል አይደለም በሚል የማውቀውን ላካፍል ብዬ ነው። ጌታ ይረዳኛል። አጭር ጸሎት ላርግና ወደ መልእክቴ እገባለሁ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ አንተ ትልቅ ነህ፣ አንተ አባት ነህ፣ አንተ መሐሪ ነህ። በነገር ሁሉ አንተ ልትከብር ይገባሃል። ጌታ ሆይ እኔን ሳይሆን አንተን እንዲያዩ፣ እኔን ሳይሆን ቃልህን እንዲያስቡ፣ እኔን ሳይሆን በመንፈስ ራሳቸውን እንዲመረምሩ እግዚአብሔር ሆይ እኔም የምናገረውን በመንፈስ እንድናገር ጌታ ሆይ እንድትመራኝ እለምናለሁ፣ ጸልያለሁ። የሰሚውም ጆሮ ደግሞ በመንፈስ እንዲሰማ በስጋ ሳይሆን ጌታ ሆይ ስለ ሁሉም እናመሰግንሃለን። ጊዜና ሰዓቱን አንተ ተረከብ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ የተነሳውበት ነጥብ ምንድን ነው? በሀገራችን በወንጌላውያንን ላይና በአጠቃላይ የእግዚአብሔርን መንገድ በትክክል የማያውቁ ሰዎች በወንጌላውያን ላይ እና በትውልዱ ላይ ለማድረግ የሚፈልጉት ጫናና ምን ያህል በተሳሳተ መንገድ ሰዎችን እየመሩ እንደሆኑ ያልገባቸው ሰዎች አንዳንድ ነገር ማለት ፈልጌ ነው። ምክንያቱም ይሄ አሁን በግል የሚነገረው ነገር አይደለም። በአደባባይም ተነግሮት ያልሰሙ ሰዎች አሉ። ለምሳሌ ዛሬ የምናገረው የኦርቶዶክስ እምነት ተከታይ ሆኖ መራለው፣ መንጋውን እመራለው ብሎ አደባባይ ላይ መንጋውን ወደ ጨለማ እየነዳ ስላለው ስለ መምህር ልበለው መምህር ምህረተአብ ነው። እኔ ስለ መምህር ምህረተአብ አንድ ነገር ተናግሬ አላውቅም። ነገር ግን ብዙ ቅዱሳን፣ ብዙ የወንጌል ቅናት ያለባቸው ሰዎች ያው በአደባባይ የምናየው ነውና ጥፋቱ፣ በአደባባይ የምናየው ነውና ስህተቱ፣ ዝም ማለት አንዳንድ ጊዜ አይቻልም፣ የሚያስችለን ነገር አይደለም። ስለዚህ በጨዋነት ሲሳደቡ ሳንሳደብ፣ ሲረግሙን ሳንራገም፣ በወንጌል ቋንቋ በገባን መንገድ ኧረ ተው ይሄ ነገር ትክክል አይደለም፣ ምን እያልክ ነው ያለኸው፣ ምን እያደረግክ ነው ያለኸው የሚለውን ነገር እኔ በግሌ አንድ ነገር ልበል ብዬ ነው። ብዙ ሰው ብዙ ብሏል። ብዙ ፓስተሮች፣ ብዙ ቅዱሳን፣ በተለይ ደግሞ እውነቱን ተናገር ነው ተናገር እውነቱን የሚል ኤርሚያስ በጣም ጌታ ይባርክ፣ ከእውቀት ጋር የምታገለግል ወንድም ነህና አንተን በጣም ነው ማደንቅ። በዚህ አጋጣሚ ይህን ማለት እፈልጋለሁ። ብዙ ጊዜ ለመሰላችሁ ያለፈበት ስለሆነ የተማረው በደንብ ስለሚያውቅ እዛ ስርዓቱን በጣም ይከራከራቸዋል፣ በጣም ይቃወማቸዋል፣ በጣም ደግሞ ይቋቋማቸዋል። ለምን? ከእውቀት ጋር ሲሆን ጥሩ ነው። እኔም ደግሞ ባለችኝ እውቀት ኧረ ወንድም አለም፣ ኧረ ምህረተአብ እንደዚህ አይደለም፣ ኧረ እባክህን ተው፣ እንዴት ነው ነገሩ ብዬ ዛሬ አንድ ሀሳብ አንድ መልእክት ለወንድማችን ምህረተአብ ማስተላለፍ ፈልጌ ነው። ይሄ ከወንጌል እንዳማኝ ሆኜ የገባኝን ትንሿን እውነት ላንተ መቼም ቢገባህ ኖሮ ዛሬ እንደዚህ በተገለጥክበት መንፈስ ባልተገለጥክ ነበር። ወንጌል ውስጥህ እንደሌለና በወንጌል ላይ የተመሰረተ በክርስቶስ ላይ የተመሰረተ እውቀት እንዳልሆነ ያው ከፍሬያቸው ታውቋቸዋላችሁ ይላል። ስለዚህ መጀመሪያ እግዚአብሔር የሰጠኝ ቃል ወደ አንተ ሐሳብ ለማምጣት ስል ይሄን ሰውዬ በአንተ ቃል እስቲ ጌታ ሆይ በአንተ ቃል ልቅረበውና ምን ትላለህ ስለዚህ ሰው አልኩኝ። በእውነት ነው የምላችሁ እግዚአብሔር የሰጠኝ ቃል ምንድን ነው ብትሉኝ ማቴዎስ ወንጌል ምዕራፍ 13 ከቁጥር 13 እስከ 15 ያለውን ነው የሰጠኝ ጌታ። ምህረተአብ ወንድም አለም ይሄ መልእክት ላንተ ነው። እግዚአብሔር ይሄንን ቃል ላንተ ሰጠኝ። እንግዲህ እናንተ እንደምትሉት የጴንጤ መጽሐፍ ቅዱስ የተለየ ነው፣ የኦርቶዶክስ መጽሐፍ ቅዱስ የተለየ ነው ትላላችሁ። ግን የኛ 81 ነው፣ የኛ 66 ነው፣ የእናንተ ደግሞ 81 ነው ትላላችሁ። ነገር ግን ያ 66 እኛ የምንለው እናንተ ጋም አለ። ለምሳሌ የዮሐንስ ወንጌል አንተ ጋ አለ፣ እኔ ጋ አለ፣ አንድ አይነት። መዝሙረ ዳዊት አንተ ጋ አለ፣ እኔ ጋ አለ፣ አንድ አይነት። የኢሳይያስ ሁሉም ምሳሌ፣ ማርቆስ፣ ሉቃስ፣ ዘፍጥረት ሁሉ ነገር አንድ አይነት አለ። 66ቱም እዛ እናንተ ውስጥ አለ። 81ዱ ያው የቀረው እናንተ የምታምኑበት ይሁን። ነገር ግን በዚህ አሁን ዛሬ ማቴዎስ ወንጌል ያመጣውልህ የጴንጤ መጽሐፍ ቅዱስ ነው አትለኝም መቼም። የእግዚአብሔር ቃል ግን ላንተ ዛሬ ይሄን መልእክት ላመጣ ስል እግዚአብሔር ላንተ ይሄን ቃል ሰጠኝ። ምን ብትለኝ ማቴዎስ ወንጌል ምዕራፍ 13 ከቁጥር 13 እስከ 15 ምን አለ? በጌታ ስም አነበዋለሁ። ስለዚህ እያዩ ስለማያዩ እየሰሙ ስለማይሰሙ ስለማያስተውሉም በምሳሌ ነግራቸዋለሁ አለ። መስማትን ትሰማላችሁና አታስተውሉም፣ ማየትንም ታያላችሁና አትመለከቱም። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድሏልና ጆሮአቸውም ደንቁሯልና ዓይናቸውንም ጨፍነዋልና ይላል። ይሄ ቃል ላንተ እግዚአብሔር ዛሬ ይሄንን ምህረተአብ መቼም ጆሮን ጭው የሚያደርግ ነገር ነው የምትናገረውና በጣም የሚያስደነግጥ ነገር ነውና የምትናገረው። እንዴ ጌታ ሆይ በቃ ይሄን ሰውዬ የሆነ ነገር ማለት አለብኝ። ምንድን ነው የምትሰጠኝ ቃል ምንድን ነው ስል ይኸው ጆሮአቸው አለ ግን ደንቁረሃል ወንድሜ፣ ዓይንህ አለ ታያለ ግን አትመለከትም። ይሄንንም ደግሞ prove ያረክበት ያረጋገጥንበት ነገር ምንድን ነው ብትለኝ አሁን በዚህ በሰሞኑ በወጣት መልካም ወጣት ፕሮግራም ላይ ዋና ተቀናቃኝ ሆነ ቁጭ አልክ። የስንቱን እናት እንባ ያበሰውን እግዚአብሔር በራሱ መንገድ እየሰራ ያለውን ነገር ተቃውመህ ህዝብን ሰብስበ ተከታዮችን ሰብስበ መፈክር አስጠና። ምን መፈክር ብትሉኝ እኔ የኦርቶዶክስ መልካም ወጣት ነኝ። በመፈክር አይሰራም ወንድሜ። የሚሰራው በእግዚአብሔር መንፈስ ነው። የሚሰራው ወንጌል በማስተማር ነው። መፈክር አስጠናህ፣ እዚህ ጋር ምልክት አስደረክና ወጣቱን ለቀክ። ወደ ብትለኝ ወደ ጫት፣ ወደ ብትለኝ ወደ መጠጥ፣ ወዴት ብትለኝ እስር ቤት። ተው እንጂ ወንድም አለም። እውነትም የእግዚአብሔር ቃል አይዋሽም። እያዩ አያዩ፣ ጆሮ አላቸው አይሰሙም። ልክ እንደምታመልኳቸው እንደ ምስሉ ጋር ፊት ለፊት ቆመ እንደምትሰግድለት ምስል አናጺው ለገንዘብ ብሎ የቀረጸው ጆሮ አለው እኮ የተለበጠ ወርቅ ይሰማል እንዴ? ያ አይሰማም። ያያሉ እንዴ? አያዩም። የእግዚአብሔርም ቃል እንደሱ ይላል። ልክ እንደምታመልኳቸው ምስሎች፣ እንደምትሰግዱላቸው ምስሎች። እኔ ምህረተአብን ተው የሚለው ሰው የለም እንዴ? እነዛ ትልልቆቹ ያንተ አባት ናቸው የተባሉት እንኳን አዋቂዎች እንኳን እነሱ ፊት ቆመ እኮ መፈክር ታሰማለህ። ኧረ እናንተ ትልልቆቹ አባቶች ይህን ሰውዬ እንዳትሉትም እንዴ? ይህን ሰውዬ አታስቆሙትም እንዴ? ይህን ሰውዬ አታስተምሩትም እንዴ? በምን አይነት ነገር ነው እየተገለጠ ያለው? መፈክር ይዞ እየወጣ እኮ ለአመፅ እየቀሰቀሰ ነው ያለው። ደም ይፋሰሳል ምናምን ምናምን። እኔ ምን እንደሚያስታውሰኝ ታውቃላችሁ? ምህረተአብ መንግስቱ ኃይለማርያምን ያስታውሰኛል። ታስታውሱ እንደሆን መንግስቱ ኃይለማርያም ደማቸውን እናፈሳለን ብሎ እንትን ህዝቡን ሰብስቦ ትዝ ይላችሁ እንደሆን ደም የሞላ የሚመስል ቀይ ጠርሙስ አልወረወረም። ደማቸውን እናፈሳለን። የማንን ደም እንኳን እንደምታፈስ አታውቅም እኮ አንተ። ምን እንደምትናገርም እኮ አታውቅም እኮ ምህረተአብ። በጣም እኮ የአመፅ ንግግር እኮ ነው የምትናገረው። ወጣቱን እኮ ወደ ሲኦል እየነዳህ ነው ያለኸው። ለምንድን ነው ንጹህ ወንጌል የማታስተምረው? ለምንድን ነው የእግዚአብሔርን ቃል የማታስተምረው? ያንተ ተከታዮች እኮ የእግዚአብሔር ቃል ሲሰሙ ጀርመንኛ ያወራችኋቸውን ይመስሏቸው ሀ ይላሉ። ሀ በቃ ሊጠሏችኋል። ደግሞ በክፋት በጥላቻ በስድብ ነው መልስ የሚሰጡት። ልክ በቃ የሌላ ሀገር ቋንቋ Spanish ያወራችሁ ነው የሚመስላቸው ወንጌል ስትሉ። መጽሐፍ ቅዱስ ይዛችሁ ስትቀርቡ ደግሞ እንሲ እኛም የእኛን ጸሎት አምጣ እስቲ፣ ያንተን ጸሎት፣ የዘወትር ጸሎት አምጣ እስቲ፣ ገድለ ሚካኤል አምጣው፣ ጎልጎታ። አንተ ቆራርጠ የሰጣቸው ጥቃቅን መጽሐፍ ነው ዛሬ ትውልዱን ወደ ሲኦል እየነዳ ያለው። ምን ያህል ተጠያቂ እንደምትሆን እግዚአብሔር ይወቀው። አንተ ሊጸለይልህ ይገባል። እግዚአብሔር ደግሞ እንዲህ በአደባባይ ትውልዱን መቀለጃ መዘባበቻ እንዳደረግ አንተንም በአደባባይ እግዚአብሔር ለራሱ ለክርስቶስ መስካሪ ያደርግሃል። እኔ ይሄንን በጣም እርግጠኛ ነኝ። ስለዚህ ዛሬ የምናገረው ስለ መምህር ምህረተአብ፣ ሌሎቹ መሰሎቹ አሉ እኮ ግሩፖቹ አንድ አይነት የሆኑ እነዚህ ዘርፈ ብዙዎቹ መስቀላቸው እዚህ ጋር የሚደርሰው ልክ ፈሪሳውያን ፈሪሳውያን ምንድን ነው መለያቸው ብትሉኝ የክርስቶስ ተቃዋሚ ማን ነው? ጳውሎስን አንደኛ ያሳደደው ፈሪሳውያን። ማን ነው ኢየሱስ ክርስቶስን በሐሰት ከሶ በርበን ይፈታልን፣ እሰረው፣ እግደለው፣ እሰረው ያለው ማን ነው ብትሉ ፈሪሳውያን። በጣም የሚያሳፍር ነገር የዘመኑ ፈሪሳውያን አገር ያለ የነ ምረታብ group ፈሪሳውያን ወንጌል ያልገባቸው ሰውን በጥላቻና በአመፅ የሚቀሰቅሱ ሂዱና ውገሩ የሚሉ ሰላማዊ ሰልፍ የሚጠሩ ድንጋይ ወርውረው ወንድማቸውን የሚገሉ ወንጌል ይዞ ወጥቶ ኢየሱስ ጌታ ነው የሚለውን በወንጌል ማሸነፍ ሲያቅታቸው፣ በእግዚአብሔር መንገድ ማሸነፍ ሲያቅታቸው በኃይል በድብድብ ኢየሱስ ጌታ ነው። እኛ ግን ወንጌልን ይዘን ወጥተን ብንደበደብ የጳውሎስ ምሳሌዎች ነን። ብንደበደብ የእስጢፋኖስ ምሳሌዎች ነን። ዛሬም ደግሞ እግዚአብሔር የረዳቸው ወንጌላውያን ተሰድበው ዝም ብለው አሳይተዋል። ተወግረው ዝም ብለው አሳይተዋል። እግዚአብሔር ይባርካችሁ እናንተ ወንጌላውያን ክርስቶስን እያሳያችሁ ያላችሁ ይዩት፣ አሁንም ይዩት። ባለፈው ጊዜ መስቀል አደባባይ ላይ መሬት መሬት አልክ አንተ። የነፍስና የመሬት ጉዳይ እንኳን አልገባህም። መከራከር በማይገባህ እስከ ደም መፋሰስ ድረስ እንዋጋለን ለሃይማኖታችን። ይሄ የደርግ ዘመን መፈክር ዘመን አይደለም ወንድም ዓለም። ይሄ የአዲስ ኪዳን ዘመን ነው። ትውልዱን እንኳን ከአዲስ ኪዳን ጋር አላስተዋወቃችሁ። የት ነው ያሉ ብትሉኝ ብሉይ ኪዳን ላይ ናቸው። ተፈጥሯዊ ሰው ላይ ናቸው። ክርስቶስን እኮ አያውቅም ይሄ ህብረተሰብ። አንተ የምትመራው ህብረተሰብ እኮ ክርስቶስን አያውቅም። ልክ የክርስቶስን ስም ሲሰማ ጴንጤ ይላል፣ ስድብ ይጀምራል። የክርስትና ልቡን፣ ማንነትህን፣ መጠሪያህን ክርስቲያን ማለት እኮ ክርስቶስ ማለት ነው። ትንሿን እውነት ለትውልዱ ብታስተምራቸው ምን አለበት? ፍቅር ብታስተምራቸው ምን አለበት? ወንድማቸውን ማቀፍ ብታስተምራቸው ምን አለበት? ጨዋነትን ማቀፍ ብታስተምራቸው ምን አለበት? አንተ እኮ ብታስተምራቸው ወንጌል ራሱ ሰውን ይቆጣጠራል። ወንጌል ራሱ ሰውን ይቀይራል። ለምን? ብርሃን ያመጣላ። የክርስቶስ ወንጌል ብርሃን ነዋ። ስለዚህ ይህን ትውልድ ከፍሬያቸው ታውቋቸዋላችሁና ያንተ ትውልድ እኮ ያለው አሁን እስር ቤት ነው። ያንተ ትውልድ እኮ ያለው ጫት ቤት ነው። አንተ የምትመራው እኮ ጧት ጧት ተሳልሞ የት ነው የሚሄደው ብትለኝ መጠጥ ቤት ነው። ያንን አስቁመሃል እንዴ? እግዚአብሔር የተባረከ ይሁን። እውነተኛ የወንጌል ተከታይ። እኔ አሁን ስለ ሃይማኖት አላወራም። እናንተ ትልቁ ወደኋላ ያስቀራችሁ ነገር ስለ ሃይማኖት ማውራታችሁ ነው። ሃይማኖት የሚባለው ስርዓት ነው አስሮ ወደኋላ ያስቀራችሁ። ትልቁ ስህተት እዛ ላይ ነው። ስለዚህ እኔ አሁን ስለ ሃይማኖት አይደለም ማውራው፣ ስለ ወንጌል አወራሃለሁ። ወንጌልን በትክክል የሚያውቅ ሰው ራስ መግዛት የሚባል ነገር አለ፣ ጨዋነት የሚባል ነገር አለ፣ የዋህነት፣ ትትና፣ የመንፈስ ፍሬ የሚባል ነገር አለ። አንተ ግን እየመራህ ያለኸው በስጋ ፍሬ ነው። እየተገለጡ ያሉትን በስጋ ፍሬ ነው። አልፈርድባቸውም። ካንተ ምን ይማራል ሰው? ምን ይማራል? ተሰብስቦ አመፅ፣ ተሰብስቦ መፈክር፣ ተሰብስቦ ቅዱሳን ያማልዳሉ ብሎ የኢየሱስ ክርስቶስን ዝቅ አድርጎ ስለ ቅዱሳን ስለ ማርያም መከራከር። ከዚህ ሌላ ስራ የላችሁም? እሺ ቅዱሳን ያማልዱናል አላችሁ፣ ያዟቸው ቅዱሳንን። እሺ ማርያም ታማልዳለች አላችሁ፣ እሺ ውሰዱ። ቅዱሳን ያዙ፣ ማርያምን ያዙ። ክርክራችሁ ወደ ኢየሱስ ሲመጣ ነው አይደል? ኢየሱስን ለእኛ ተውልና እኛ እናምልከው በንጹህ፣ እኛ እንከተለው በንጹህ፣ እኛ እናስተምረው ስለ ኢየሱስ፣ እኛ እንከራከርለት ስለ ኢየሱስ፣ እኛ እንኑርለት ለኢየሱስ። ለምንድን ነው እሺ ያዛችሁ የያዛችሁትን እኛ ደግሞ የያዝነውን ይዘን የክርስቶስ ወንጌል የገባው ሰው ክርስቶስን ወንጌል ይዞ ሲወጣ ለምን ታሳድዳላችሁ? ለምን ትሳደባላችሁ? አንተ እውነተኛ አስተማሪ ከሆንክ እዚህ ላይ እንኳን የሚሰድቡኝን አስቁምልኝ እስቲ፣ እስቲ አፋቸውን አዘጋልኝ። ያንተ ትውልዶች ናቸው ዛሬ በስድብ የሚገለጡ። በቀደም እንደውም ባጃጅ ትራንስፖርት ይዛ የምትሄድ ልጅ፣ አየር መንገድ ምትሰራ ልጅ አንቀው ገደሏት። ባጃጅ አስቁማ ትራንስፖርት ላ በሌሊት ወጥታ ወደ ስራ ስትሄድ፣ ከዛስ ሶስቱ ተያዙ የገደሏት። ምረታብዬ አንደኛው አንገቱ ላይ አንተ ያስቀመጥክለት ማተብ አለ። ይኸውልህ የክርስቶስ ፍቅር ልብ ውስጥ ቢገባ ኖሮ፣ ክርስቶስን አስተምረው ቢሆን ኖሮ እንኳን ሊገል አይደለም ወንድምህን እንደ ራስህ ውደድ የሚለውን ተግባራዊ ያደርግ ነበረ። ዛሬ የክርስቶስ ቃል ስላልገባው፣ የክርስቶስ ፍቅር ምን ማለት እንደሆነ ስላልገባው፣ የሞተለት ከፍቅር የተነሳ እንደሆነ ስላልገባው እህቱን ገደለ። ማን ብትለኝ ልክ አንተ እንዳልካቸው ማተቤ ኦርቶዶክስ ነው ብሎ አንገቱ ላይ መስቀልና ክር አለ። መስቀልና ክር አያስጥልም ወንድሜ። በዚህ ዘመን የሚያስጥለው በልብ አምኖ በአፍ መመስከር ነው። መዳን ማለት በክርስቶስ በልቡ ያመነ በአፉ የመሰከረ ይላል። ኢየሱስ ጌታ ነው። ይኸው ከስራችሁ እናውቃቸዋለን። ስለዚህ አሁን ይሄ የሃይማኖት ጉዳይ አይደለም። ሃይማኖት ሃይማኖት እያላችሁ ኦርቶዶክስዬ፣ ቀጥተኛዋዬ፣ በዚህኛውዬ፣ የሀገር አለኝታዬ እንደዚህ አይሰራም። በተግባር ነው ክርስትና። መዳን እምነት በማመን ነው፣ በክርስቶስ ኢየሱስ በማመን ነው። ካመንን ወዲያ ደግሞ እምነት የሚገለጸው በስራ ነው። አንተ የተገለጽክበት ስራ ግን እኩይ ነው፣ ክፉ ነው፣ በጣም የሚያሳፍር ነው። በጌታ በኢየሱስ ስም እግዚአብሔር እንደተናገረው በዚህ ቃል ላይ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸው እንዳያስተውሉ እንዳልፈውሳቸው። አሁን እኮ አንተን ለመፈወስ በጣም አይቻልም። አሁን ይኸው እግዚአብሔር ቃል የተናገረው እንዴት ትፈወሳለህ? ለምን ብትለኝ የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯልና ዓይናቸውንም ጨፍነዋል። አመፅ ማስተማር፣ በመንግስት ላይ አመፅ። እስቲ እንደው እውነቴን ነው የምልህ፣ ወንጌላዊ ሆኖ በአመፅ ሰልፍ የወጣ ንገረኝ፣ ንገረኝ ምረታ። ወንጌላዊ ሆኖ ከወንጌል ቃል በቀር አንተን የሚሳደብ ሰው ንገረኝ። አንተ እኛን እንደምትሳደበው ወንጌላውያኖች እነ ዮናታን አክሊሉ ላይማ አይን ቀልቷል፣ ደም ለበሰ። ምን ታረገዋለህ ወንድሜ? በቅናት ትንጨረጨራለህ እንጂ ዮናታን አክሊሉ በጸጋና እግዚአብሔር በረዳው መጠን አይናችን እያየ ለዓለም ምስክር የሆነ ትልቅ ስራ እየሰራ ነው። ያ ደግሞ የሚሰራው መፈክር በማስጠናት አይደለም፣ በክርስቶስ ኢየሱስ ቃል በመመራት ነው። እንዳየኸው ስንቱን ያንተን ተከታይ በክርስቶስ ኢየሱስ ወንጌል ምርኮ አረገ። ተነስተውብናል። ቆይ እነግራቸዋለሁ ያለውን። ኧረ በኢየሱስ ስም፣ በኢየሱስ ስም በሉ ለዚህ ሰውዬ። እግዚአብሔር እንደተናገረው በዚህ ዘመን እግዚአብሔር እናውቃለን፣ እኛንን ቀጥተኛ፣ እኛንን እውነተኛ፣ እኛንን ጻድቅ፣ እኛንን አንደኛ ብለው ራሳቸውን አንሶ የትውልዱን ወደ ሲኦል እየመሩ የሚገኙ የሃይማኖት አባቶች ብዙ ናቸው። ዘንድሮማ እኔ ልነግራችሁ አልችልም። ብዙ ናቸው። ይኸው ቲክቶክ ላይ እየወጡ ተው የሚላቸው የለም እንዴ? ምን ሆናችኋል? አትነግሯቸውም እንዴ? እናንተ ከላይ ያላችሁ አባቶች ነው ወይስ እንዳለ ነው በቃ የጠፋው ማለት ነው? እንዳለ በስርዓት ውስጥ ያለ ሰው አይደል? ቄስ ነኝ ብሎ ተጠመጥሞ መጣና እንደዚህ ብላ፣ እንደዚህ ብላ፣ እንደዚህ ብላ፣ እንደዚህ ብላ፣ ተረት ተረት፣ እሺ የላም በረት፣ ልክ የድሮ እንትን የኔታ ጋር ቁጭ ብላችሁ መጣች። ከዛስ ሄደችና ስትሄድ ስትሄድ ደግሞ ያዛት። መጽሐፍ ቅዱስ እኮ አይደለም የሚናገሩት፣ ትምህርት እኮ አይደለም። የሆነ የፈጠሩት የሰውን ጆሮ የሚስብ ነገር፣ ከመጽሐፍ ቅዱስ ውጪ የሚነገር ነገር ተው የሚል የለም ወይ? ለትውልድ የሚቆረቆር የለም ወይ? ስርዓትስ የለም ወይ? እኔ በጣም እንደው ይገርመኛል በእውነት። ተከታዮቻቸውም ከመሪያቸው የተማሩትን የሰሙትን በመያዝ በጥላቻና በስድብ በመለያየት በአመፅ እንዲገለጡ ሆነዋል። ከፍሬያቸው ታውቋቸዋላችሁ። ወንጌልን ከማስተማርና ክርስቶስ ኢየሱስን ከመስበክ ይልቅ ከቃል ውጭ የሆነ የራሳቸውን እኔ መቼም የሚያሳዝነኝ ሰሚው ነው።
በተለይ ወንጌል ከገባችሁ ሰሚዎቹ አያሳዝኗችሁ? በጣም ያሳዝኑኛል። ያችን እኮ ተመግበው ብለው ጥያቄ አይጠይቁ። ያ እኮ በእነማዬ ዘመን ቀረ እኮ። እነማዬ እኮ በፊት አንደኛ አንብበው መረዳት አይችሉም። ሁለተኛ በነፍስ አባት ነው የሚተማመኑት። ነፍስ አባት አለ፣ ነፍስ አባቱ ሄዶ ይጸልይልኛል ይላሉ። ለሳቸው ይነግራሉ። ለነፍስ አባት ችግራቸውንም ህመማቸውንም ኃጢአታቸውንም እንትን ብያለው፣ እንትን ብያለው፣ ቂም ይዣለው፣ ካልጋ ወድቄያለሁ፣ ቅብጥሮ ይላሉ፣ ይናገሩና እነማዬ ናቸው እኮ። በእነሱ ጊዜ እኮ ዘመኑ ደግ ነበረ። ይህን ክፉ ዘመን እኮ በነፍስ አባት አንወጣውም ወገኖቼ። ይህን ክፉ ዘመን እኮ ያለ ወንጌል ያለ ክርስቶስ ኢየሱስ እውቀት አንወጣውም። ለምን ብትሉኝ ጠላት በርትቶ ጥርስ አውጥቶ አግጦ የተገለጠበት ዘመን ስለሆነ፣ ጠላት ደግሞ የሚሸነፈው በልጁ በክርስቶስ ኢየሱስ ስም ብቻ ስለሆነ፣ ይሄንን በክርስቶስ ኢየሱስ ስም መገሰጽ የማያውቅ ትውልድ፣ በክርስቶስ ኢየሱስ ስም ብሎ መጸለይ የማያውቅ ትውልድ፣ ኢየሱስ ያድናል ብሎ አንደበቱ ሞልቶ የማይናገር ትውልድ እንዴት አድርጎ ነው ሰይጣን የሚያሸንፈው? የሰይጣን ዋናው ፍርሃቱ ኢየሱስ ክርስቶስ አይደለም እንዴ? አጋንንት የሚወጣው በኢየሱስ ክርስቶስ ስም አይደል እንዴ? እናንተ የምታስጠኑት ስለ ቅዱሳን ነው። እናንተ ስለምታስጠኑት ስለ ሚካኤል፣ ስለ ገብርኤል ነው። በገብርኤል ስም እያላችሁ ነው እንዴ አጋንንት የምታስወጡት? በኢየሱስ ስም እኮ ነው። ስለዚህ በእነማዬ ዘመን እንዳልኳችሁ በነፍስ አባት ዘመን ኖረዋል፣ በፍቅር ኖረዋል፣ ታዘዋል፣ ችግር የለውም፣ አለፈ ያ ዘመን። አሁን ይሄ እኮ የአዲስ ኪዳን ትውልድ ነው። የአዲስ ኪዳን ትውልድ ከብሉይ ኪዳን ተሻግሮ ወደ አዲስ ኪዳን ሲመጣ ኢየሱስ ክርስቶስ የሙሴን ሕግ ሽሮ ሕጉን አጥብቆታል። እዚህ ጋር ለእኔና ለእናንተ በፊት አትግደል የሚለውን አሁን አትቆጣ ሆነዋል። አንተን እኮ የሚከተሉት አትግደል የሚለውን ራሱ ኃጢአት መሆኑን የሚያውቁ አይመስሉም። ለምን ብትለኝ ወንድማቸውን ይገላሉ። እኔ እስቲ እንደው አንድ ጥያቄ ጠይቃለሁ። እኔ እናንተ እንወራረዳለን። በፈለግከው በ50,000 ዶላር እንወራረድ። እኔ እናንተ አሁን በአመፅ ከተነሳው፣ ከሚሳደበው፣ ከሚገለው መሃል ወንጌላዊ አለ ካልከኝ እኔ ለአንተ 50,000 ዶላር ሰጥሃለሁ። የክርስቶስ ተከታይ ወንጌላዊ ወጥቶ ገደለ፣ አረደ ካልከኝ እኔ እሰጥሃለሁ 50,000 ዶላር። ምረታ ቦይ ዛሬ ወንድም ወንድሙን የሚገለው፣ ዛሬ ያረደው አንገቱ ላይ ማተብ አለ እንዳንተ አራጁ ራሱ፣ ወይ ደግሞ የእግዚአብሔር ነገር ያልገባው ልክ በተረት በተረት እናንተ እንደምታስተምሩት የእናንተ ተከታይ ዛሬ ጫት ቤት ውስጥ፣ ሲጋራ ውስጥ፣ መጠጥ ውስጥ የተደበቀው ወጣት አንገቱ ላይ ማተም ያለው አይደለም ወይ? በዚህ እኔ እናንተ እንወራረድ። ወንጌላዊ ነኝ የሚል፣ የክርስቶስ ተከታይ ነኝ የሚል እንኳን ወንድሙን ሊገል አይቆጣም። ለምን? ኢየሱስ ክርስቶስ በአዲስ ኪዳን ሕጎቹን የሙሴን 10ሩን ሕግ በሁለት ሕግ አጥብቆታል። ምን በለኝ? የመጀመሪያው እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። ሁለት በለኝ፣ ባልንጀራህን እንደ ራስህ ውደድ። አለቀ በቃ። በዚህ ተጠቃሏል። ሕጉን አጥብቆልናል። በዛ ሕግ የሚመራ ሰው ወንድሙን ይወዳል፣ እንደ ራሱ ያያል፣ ይንከባከባል፣ ፍቅር ይሰጣል። የባልንጀራው ሚስት አይመኝም። ሌላ ቀርቶ እኮ ጨርቃም ብሎ የሚሳደብ እንኳን የሸንጎ ፍርድ ይገባዋል ይላል እግዚአብሔር ቃል ማቴዎስ ወንጌል ላይ። Come on man፣ ትንሽ ነገር እኮ simple truth እኮ ይሄንን ወጣት ሊፈውስ ይችል ነበር። አንተ ግን ወደ ገደል የምትሰደው ምንድን ነው ብትለኝ፣ አንሱ፣ ዱላ አንሱ፣ ውጡ፣ ጩሁ፣ ሰልፍ፣ ተቃወሙ፣ ተደባደቡ፣ ድንጋይ አንሱ፣ ተወራወሩ። እንኳን ይህን ወጣት ድንጋይ አንሳ ብለው ወጣቱ ራሱ ወንጌል ካልገዛው በስተቀር በምን በምን ኃይሉ ነው ራሱን የሚቆጣጠረው? እስቲ ንገረኝ አንተ። ደግሞ ኦርቶዶክስ ላይ ተነስተውብናል። እኔ እውነት ልንገር አይደል፣ እውነተኛ የክርስቶስ ተከታይ አማኝ እንደኔ የገባው ወንጌል አሉ ብዙዎች። ሁሉም እኛ ከሃይማኖት ጉዳይ የለንም። አንተ ኦርቶዶክስ ምናምን ከምትለው ጉዳይ የለንም። ጉዳያችን ከነፍስ መዳን ጋር ነው። ጉዳያችን ከወንጌል ጋር ነው። ጉዳያችን ከክርስቶስ ኢየሱስን ማስተዋወቅ፣ የምስራችን ወንጌል መንገር ነው የኛ ድርሻ። ወደ ዓለም ሂዱ ወንጌልን ስበኩ በተባልነው መሰረት በጌታ በኢየሱስ ከቃሉ እንዳይገናኝ፣ መጽሐፍ ቅዱስን እንደ ባዕድ አምልኮ እንዲያይ። በጣም የሚገርማችሁ ነገር መጽሐፍ ቅዱስ ብዙዎቹ የላቸው፣ ካላቸውም ደግሞ አያነቡትም አያነቡትም። እኔ ብዙ የመረመርኳቸው ሰዎች አሉ። ይፈሩታል መጽሐፍ ቅዱስን፣ እንደ ባዕድ አምልኮ ነው የሚያዩት። ለምን? ያስጠኗቸው ነገር ነዋ። መጽሐፍ ቅዱስ ሲባል ጴንጤ የሚባል ነገር አለ። ኢየሱስ ሲባል ጴንጤ። ህዝቡን ከኢየሱስ ጋር አቆራረጣችሁት። ህዝቡን ከአባቱ ጋር ለያያችሁት። ህዝቡን ካዳኙ ጋር አለያያችሁት። ከዋናው ጋር አለያያ በቃ ለህይወታቸው አስፈላጊ ከሆነ ነገር ላይ ለያችሁት። አንተና መሰሎች ወንድሜ ምህረተአብ፣ መቼ ነው ይሄ ህዝብ እውነቱን የሚያውቀው? እኔ ልጠይቅ፣ መቼ ነው ወደ ብርሃን የሚመጣው? እነዚህ ካህናት እስከ መቼ ነው በእግዚአብሔር ህዝብ ላይ የሚቀልዱት? እስከ መቼ ነው የምትቀልዱት? ምህረተአብ፣ እስከ መቼ ነው የእግዚአብሔርን ህዝብ ሰብስባችሁ ተረት ተረት የምትነግሩት? እስከ መቼ ነው የእግዚአብሔርን ህዝብ ሰብስባችሁ ጥላቻ የምታስተምሩት? አንዱ በአንዱ ላይ እንዲነሳ የምታረጉት? እኔ እኔ የምትሉት እስከ መቼ ነው? ይሄ ነገር እውነት የእግዚአብሔር ነው ወይ? ትውልዱን የሚያስቱት ተው የሚላቸው የሚያስቆማቸውስ ማን ነው? አመፅ ቀስቃሽ ክፋትን፣ ጥላቻን በእግዚአብሔር ስም እየሰበኩ እንዴት ነው የምንሸከማቸው? እነዚህ ሰዎች እንዴት ነው የምንቋቋማቸው? እንግዲህ የገባው በገባው በወንጌል እየተናገራቸው ነው። ግን እዛው ውስጥ ያለው ሰው ሁሉም እኮ ልባቸው የክርስቶስን ማንነት ትክክል እንዳልሆኑ ያውቁታል እኮ ልባቸው። እኔ ነግራቸዋለሁ። መጀመሪያ ክርስቶስ እንዳገኘኝ ትልቁን የቤተ ክርስቲያን የስላሴ ቤተ ክርስቲያን ሰው ደውዬ ልክ የሆነውን ስነግራቸው እውነቱ በራልሽ ጸገነት እንኳን ደስ አለሽ ነው ያሉ ትልቁ ቄስ። ምን ነው ታዲያ ስል እኛም እኮ እውነቱን ልባችን ያውቀዋል፣ ግን ህብረተሰቡን ለመያዝ ብለን ነው። ይሄ ነገር አይሰራም ወንድም አለም። ህብረተሰቡን ለመያዝ ብሎ ነገር አይሰራም። ህብረተሰቡን በጨለማ መንዳት ራሱ በእግዚአብሔር ዘንድ ያስጠይቃችኋል። እግዚአብሔር ግን ቀን አለው በራሱ መንገድ። ይኸው እንደነ ዮናታን አክሊሉን አይነት እያስነሳ በፍቅር እየሰበሰበ ወደ ራሱ እየጠራ እነሱን ብቻ ሳይሆን ለሀገርም ለቤተሰብም ለወገንም የሚጠቅሙ አድርጎ እየሰራቸው ነው፣ እያስመለጣቸው ነው ከዳቢሎስ እጅ። ኢየሱስ ጌታ ነው። ክብሩን እግዚአብሔር ይውሰድ። ሰው እንዴት በእግዚአብሔር ስራ ላይ በሚታይ የትውልድ መዳን ጥላቻን ያወራል? እኔ በሌላ ነገር ምንም ብታወራ ግድ የለኝም ምህረተአብ። አሁን ግን በጣም የተሸወድከውና የተጋለጥክበት ጉዳይ ምንድን ነው ብትለኝ ስለ መልካም ወጣት እያወራህ ያለው ነገር ነጭ ውሸት ነው። ነጭ ውሸት እና የተራ ምቀኝነት የመንፈስ ሳይሆን የስጋ ሐሳብ ነው ያንተ የስጋ ይሄ የሰውኛ ነግሬያቸዋለሁ። ፍጥረታውያን ሰዎች በክርስቶስ ኢየሱስ ዳግም ያልተወለዱ ሰዎች ፍጥረታውያን ይባላሉ። በአሮጌው አዳም ማንነት ያሉ እግዚአብሔር ከፈጠራቸው እውቀት በላይ ወንጌል ያልገባቸው የክርስቶስ ነገር ያልገባቸው ያልዳኑ ሰዎች ይኸው እንደ ምህረተአብ ቁጭ ብለዋል እዛ ብሉይ ኪዳን ላይ። በኢየሱስ ስም አንተ ወሬና ጥላቻ ስታስተምር ተነሱ ደም እናፋስሳለን፣ መሬት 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 እኮ ነው የምታየው አንተ። አንተ እኮ ለመሬት ለህንፃ ለምናምን ለምናምን ነው አንተ ለቅርሳ ቅርስ የምትለው ነገር ነው። እሱ አይደለም ወንድሜ። ጉዳዩ የህይወት ለውጥ ነው። ጉዳዩ የልብ ለውጥ ነው። ጉዳዩ የመታደስ ለውጥ ነው። የማንነት ለውጥ ነው። የማንነት ለውጥ ነው አሁን በዚህ ሰዓት። ስለዚህ ጉዳዩ አንተ እንደምትለው አይደለም ወንድሜ። ይህ እኮ የነፍስ መዳን ጉዳይ ነው። እግዚአብሔር እኮ ለትውልዱ ግድ ይለዋል።
በአንተ መሪነት ከሚጠፋ ይኸው እንደነ ዮናታን አክሊሉ ያሉትን የትውልድ አሻጋሪዎች አስነስቶ እየፈወሰ ነው። ሃሃ የአንተ ተከታዮች የነበሩትን ባለማተቦቹን የት ናቸው ብትለኝ ከጫት፣ ከሲጋራ፣ ከስርቆት፣ ከወንጀል፣ ከተለያየ ስርዓት እያስፈታ ነው። ማን ብትለኝ ዮናታን አክሊሉ በእግዚአብሔር በክርስቶስ ኢየሱስ አማካኝነት እግዚአብሔር ዮናታን አክሊሉ ተጠቅሞበት አንተ ማተብ አስረህ የለቀካቸውን እራሳቸው እኮ ናቸው የሚመሰክሩት። ተገደው ነው እንዴ? አደለም። መጠጥ ጠጥተው መሰለ እንዴ? አደለም። የእግዚአብሔር መንፈስ ሲገባባቸው ያ የነበሩበት ጨለማ የነበሩበት ክፋት ይታያቸውና ወደ አይምሯቸው ወደ ልባቸው ሲመለሱ እኮ ነው ያየሃቸው። እነዛ ገብተዋል። ግን መንፈስ ምን ማለት እንደሆነ አንተ ስላልገባህ አሁን የዮናታን አክሊሉ ስራ አልገባህም። ስለዚህ ነው የሆነ ያልሆነውን የሆነ ያልሆነው እንዲህ ነው እንዴ እንዲህ ነው ታስወራለህ። ኧረ በኢየሱስ ስም አሁን ይህን ያየ ሰው እንዴት ለነቀፌታ ለስድብ ይነሳል? እግዚአብሔርን ለማመስገን እንጂ እያዩ አለማየት ማለት ይህ አይደለምን? እውነት እግዚአብሔር የሰጠኝ ቃል እኮ በጣም ትክክል ነው። እናንተ ማቴዎስ ወንጌል ምዕራፍ 13 ከ13 ከ15 በቃ እያዩ እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል አለ። ብረታ ወንድም አለም ልብ ደንድኗል። አሁን አንተ ምንም አሰማም። በቃ ምን ልብ ደንድኗል። ልክ እንደምትሰግድላቸው ምስሎች አታይም፣ አትሰማም። ግን አለ እኮ እዚህ ጋር እንትኑ አለ፣ ቅርጹ አለ፣ አይኑ የሚባለውም አለ፣ አፍ የሚመስለውም አለ። አትሰማም፣ አትለማም። አንተ በጌታ በኢየሱስ ስም አይን ይብራልህ። በጌታ በኢየሱስ ስም ይገለጥልህና ይህንን የአመፅ አንደበትህን እግዚአብሔር ለወንጌል ይጠቀምበት፣ ለትክክለኛው ወንጌል ሰባኪ አድርጎ ይጠቀምብህ። በጌታ በኢየሱስ ስም እግዚአብሔር እውነተኛውን ብርሃን ያብራልህ። ወንድሜ ይሄን ላንተ እመኝልሃለሁ። እያዩ አለማየት ማለት ይህ አይደለምን? አንተና መሰሎች ትልቁ መለየት የተሳናችሁና የሳታችሁበት ነገር ምንድን ነው ብትለኝ የሃይማኖት መንፈስ ነው። የሃይማኖትና ኢየሱስ ክርስቶስን አለመለየታችሁ። ሃይማኖትና ኢየሱስ እንዴ ኢየሱስን ማለት እኮ ሚያምን ማለት እኮ ክርስቲያን ማለት በቃ አለቀ። ኢየሱስ ክርስቶስ ደግሞ አንተ ኦርቶዶክስ፣ አንቺ ጴንጤ፣ አንተ ጀሆቫ፣ አንተ አድቬንቲስት ብሎ አልከፋፈለም። ይሄ ሁሉ የመጣው የሰዎች የመለያየትና የክፋት ልብ የፈጠረው ነው። እኛ የምናውቀው ክርስትና አንድ ነው። ማን ነው ብትለኝ በኢየሱስ ክርስቶስ የሚያምን፣ በወንጌል የሚያምን፣ ኢየሱስ ጌታ መሆኑን በልቡ ያመነ በአፉ የሚመሰክር ያ ክርስቲያን ይባላል። ኧረ በኢየሱስ ስም ይሄ እኮ minor እውቀት ነው። በቃ ትንሽ እውቀት ይሄን ሁሉ ትውልድ ይፈውስ ነበር። ይቺን ነገር ብቻ ቢያውቁ፣ አሁን ይቺን ነገር ብቻ ቢያውቁ ትውልዱ በዳነ ነበር። እንዴት የሚሰሙት ነገር አስቡት እንግዲህ። እኛ እንኳን ይቺ ቁርጥራጯን ነው የምንሰማው። በየቀኑ እኮ ምረታብን የሚሰሙ ሰዎች አሉ። ማሺ ተከታይ አለው። ታውቁ የለም እንዴ? የዚህ ሀገር ዲያብሎስ የዚህ ዓለም ገዢ የእግዚአብሔር የሆነውን እንዲሰማ አያደርግም። እኛ አሁን የእግዚአብሔር ቃል ይዘው የሚመጡ ሰዎች ትንሽ ነው ተከታይም ያላቸው ሰሚም ያላቸው። ዲያብሎስ ግን ዓለም ግን ጆሮ የምትሰጠው ለማን ነው ብትሉኝ፣ ለነዚህ ከእግዚአብሔር ተቃራኒ ለሆኑት የኢየሱስ ክርስቶስ ተቃዋሚ መንፈስ ላላቸው ለጥፋት ለተነሱት ጆሮ ይሰጣቸዋል። ይሄ ደግሞ በተግባር አይተነዋል። ጉዳዩ እኮ የሃይማኖት አይደለም። እግዚአብሔር በሃይማኖት አልከፋፈለንም። አንድ እግዚአብሔር አንድ ሃይማኖት አለና እርሱም ክርስቲያንነት ብቻ ነው፣ በክርስቶስ ማመን። ክርስቲያን ማለት ደግሞ እንዳልኩት በክርስቶስ ኢየሱስ የሚያምን ማለት ነው። ለሰው ልጆች ሁሉ መስዋዕት የሆነ በመስቀል ላይ ዋጋ የከፈለ ኢየሱስ ክርስቶስ ብቻ ነው። ማን ነው የሞተልን? ምሕረተአብ ማርያም ነች እንደ የሞተችልን? ሚካኤል ነው የሞተልኝ ወይስ ገብርኤል ነው የሞተልኝ? ሳያፍር እኮ ራቁቱን ለእኔ ኃጢአትና በደል ሲል መስዋዕት ሆኖ የታረደው እውነተኛ በግ ኢየሱስ ክርስቶስ እኮ ነው። እንዴት ነው ከኢየሱስ ክርስቶስ ማርያም ልትበልጥ የምትችለው? እንዴት ሆኖ ነው? እኔ አልገባኝም። ማመን እመኑ፣ ችግር የለውም። At least ሁለተኛ አድርጓቸው። At least ከኢየሱስ ክርስቶስ ቀጥሎ አድርጓቸው። እንዴት ኢየሱስ ክርስቶስ ሁለተኛ ሊሆን ይችላል? ፍቅሯ ወልዳ ብለው ክርስቶስ ኢየሱስ መስቀል ላይ ከከፈለልን የፍቅር መስዋዕትነት በላይ እመቤታችን ቅድስት ድንግል ማርያም ከፍቅሯ የተነሳ በልጇ ተሰቃየች፣ ሲሰቀል አየች፣ አዝላ ወረደች፣ ከዛ ወጣች፣ ተሰደደች። ይህንን ነገር ትውልዱን አስጠንተዋል። ስለዚህ የክርስቶስ መሰቀል ሳይሆን አሁን ለዚህ ትውልድ ጎልቶ የሚታየው የእመቤታችን ስደት ነው። የሚከበረውም የሚደምቀውም የእመቤታችን በዓል ነው፣ የገብርኤል ነው፣ የሚካኤል ነው። እኔ እነግራችኋለሁ። እኔ ያደግኩበት ፈረንሳይ ለጋሲዮን አንድ ቤተክርስቲያን ከላይ ያለ ኢየሱስ ይባላል። 41 ማዞሪያ ታውቁት ይሆናል። ኢየሱስ ቤተክርስቲያን አንድ ነው በአዲስ አበባ ውስጥ። ያ ሁሉ ቤተክርስቲያን ኪዳነ ምሕረት፣ ማርያም፣ ገብርኤል፣ ሚካኤል፣ ሽንቁሩ፣ ጻድቃኑ በሉት እናንተ ጥሩት። የኢየሱስ ቤተክርስቲያን ኢየሱስ ተብሎ እንኳን የተሰየመ ማህበር አይጠጡም። ኢየሱስ ሲባል ኢየሱስ የት ነው ሰፈርሽ እንኳን ስባል እኔ ኢየሱስ ቤተክርስቲያን ስል ኦ እዚህ የጴንጤ ነው እንዴ ኢየሱስ ቤተክርስቲያን የጴንጤ ነው ይላሉ። ሰውን ይሄን ያህል ያሳቱት። ስለዚህ ኢየሱስ የሚባለው ቤተክርስቲያን የተሰየመ እንኳን አንድ ቤተክርስቲያን ነው ያለው። እንደው ከዋሸው ንገሩኝ። እኔ እኮ የአዲስ አበባ ያደግኩ ሴት ነኝ። ምን ችግር አለው? ማቀውን እናገራለሁ። ኢየሱስ ብላችሁ ማህበር እንኳን አትጠጡም። ኢየሱስ ብላችሁ ቤተክርስቲያን እንኳን አትከፍቱም። እስቲ balance ኡን ይዩት። እንኳን መዝሙር ስትዘምሩ ከ10 መዝሙር አንድ የኢየሱስ ቢዘመር ነው። ሌላው መላእክቱን ነው የሚያመሰግነው። ሚካኤል፣ ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም አንድ እውነት ልንገርህ፣ ምረታ መቼም ታውቀዋል። አንደኛ ጢሞቴዎስ ይህን ብቻ ለትውልዱ ብታስጠና እኮ ትውልዱ ይፈወሳል። ምን ብትለኝ አንደኛ ጢሞቴዎስ እናንተ Bible ውስጥም አለ አይደል? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከለኛው ደግሞ መካከለኛው አንድ አለ። ማን ነው? እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ፍጹም ሰውም ፍጹም አምላክም የሆነው ማለት ነው። ይህ ታዲያውን ትንሽ እውነት አይደለም? ትንሽ እውነት፣ መሰረታዊ ነገር። ይህንን እኮ አያውቁም። አሁን የምህረተአብ ተከታዮች ይህንን አያውቁም። ማርያም እምዬ እምዬ ማርያምን እገለዋለሁ ይላሉ። ማታ ለመግደል እንኳን ይምሉባታል። ማርያምን አልለቀውም ዛሬ እገለዋለሁ ይላሉ። ገዳይ ነው የሰበሰብከው። እባክህን አስተምር፣ ወንጌል አስተምር፣ ኢየሱስን። የክርስቶስ ፍቅር ልባቸው ውስጥ ይግባ። ቃሉን ይወቁት። መጽሐፍ ቅዱስን አይሽሹ። መጽሐፍ ቅዱስን እንደ ባዕድ አምልኮ አይዩት። መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ የሕይወት መመሪያ ነው። ህዝቡን አይን ክፈቱ፣ አስተምሩ። ምትቀድሱትን እንኳን የምታነበንቡትን እንኳን አያውቁም ህዝቡ። ዝብዝብዝብዝብ የሚሉት ምንም አያውቁም እኮ። ሰው ይሄዳል አስቀደስኩ ይላል ነጠላ ለብሶ። በቀደም ደግሞ ሳነብ ቆይ አንድ ቀን እመጣበታለሁ። ሸፍነው የሚያሳልሙት ነገር ምን እንደሆነ ተማርኩኝ። ቆሮንቶስ ላይ አንድ ቀን አስተምራለሁ ገልጬ አዘጋጅቼዋለሁ። እንደውም የሆነ ወርቀ ዘቦ ጨርቅ ለብሳ አልብሳችሁ ሶስት ጊዜ እንደዚህ የምታሳልሙት ነገር ራሱ ከብሉይ ኪዳን የመጣ ከሙሴ ጽላት ጋር የተያያዘ የሙሴን ዓይን ማየት ፈሩ ይላል። ሙሴ ፊቱን ሸፈነ ይላል። ከዛ ነገር ጋር የተያያዘ ነው። በደንብ አጥንቼ አዘጋጅቼዋለሁ። አንድ ቀን እመጣበታለሁ። ይሄ ህዝብ እኮ ጨርቁ ተሸፍኖ የሚሳለመው ነገር ምን እንደሆነ እንኳን አያውቁም። ስርዓት ብቻ፣ ስርዓት ብቻ። እኔ አሁን የሃይማኖት ተቃዋሚ አይደለሁም። እናንተ ህዝቡን የምታስጠኑ ያላችሁን በኦርቶዶክሶች ላይ ተነስቶብናል። በኦርቶዶክስ አንተ ወንጌል አስጠና፣ ያን ጊዜ ይገባቸዋል፣ ይበራላቸዋል። ስለዚህ ይሄን ይችን ቃል አስጠናልኝ። ይችን ቃል ምን በላቸው? አንደኛ ጢሞቴዎስ፣ እናንተ ተከታዮች እባካችሁ አይናችሁን ክፈቱ። እናንተ ወጣቶች የነፍስ አባት ዘመን የሰባኪው የዚሁ የምህረት አብ ዘመን አልፏል። አሁን እናንተ በምህረት አብ የምትደለሉ አይደላችሁ። አይናችሁን ክፈቱና ወንጌል አንብቡ፣ ትፈወሳላችሁ። ብርሃን ይበራላችኋል። ካላችሁበት መከራ ትወጣላችሁ። ኢየሱስ ክርስቶስ ራሱ ይመራችኋል፣ ብርሃን ይሆናችኋል። ይችን ቃል አንብቡልኝ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከለኛው ደግሞ አንድ አለ ይላል። እርሱም ሰው የሆነው የክርስቶስ ኢየሱስ ነው ይላል። አለቀ በቃ። በምንም አይከራከሯችሁም። በዚህ ለምን አንደኛ ጢሞቴዎስ እናንተም መጽሐፍ ቅዱስ ውስጥ አለ። የጴንጤ ነው አይባልም። አንድ አይነት ቃል ተጽፎ ተቀምጧል። ደብቃችሁታል እኮ መጽሐፍ ቅዱስን። ቤትም ብትሄዱ መጽሐፍ ቅዱስ የያዘ ቄስ አታገኙ። እኔ ልንገራችሁ፣ እናቴ ሞታ ሄድኩኝ፣ ያው ኢትዮጵያ፣ ያው እናቴ በጌታ አይደለችም፣ አላት ነፍስ አባት። ይመጣሉ ይመጣሉ። ምንም ህዝቡ ማይገባውን ነገር ዘብዘብ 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 ዘብ ዘብዘብ ዘብዘብ ዘብዘብ። ከዛስ ቃል አይነገርም፣ የሚያጽናና ቃል አይሰበክም። ከዛ በኋላ በመጽሐፍ ቅዱስ እኔ I did what I did፣ በቃ ራሴ የገባኝን መጽሐፍ ቅዱስ ቃል share ሳረግ ቁጭ ብለዋል፣ ቄሱ ሰምተዋል። ምንም ተቃውሞ የለም። ስለዚህ አባ ይሄ ነገር የመጽሐፍ ቅዱስ አይደለም ወይ ስል መጽሐፍ ቅዱስ ከየት ይምጣ? ከብብት ያወጡት ነገር ምንድን ነው ብትሉኝ፣ ያው ቆራጣውን ምናምን ምናምን ተአምር ምናምን ምናምን እኔ አውቀዋለሁ በደንብ፣ ያየሁትን እናገራለሁ። ሃይማኖት እየወቀስኩ አይደለም። ስርዓቱን ግን እቃወማለሁ፣ በጣም እቃወማለሁ። እነ ምሕረተአብን የሚያደርጉትን ነገር በጣም እቃወማለሁ በክርስቶስ ኢየሱስ ስም። እግዚአብሔር ማስተዋል እንዲሰጣቸው። ሌላው ደግሞ እንድትይዙልኝ የምፈልገው የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ይህን እያወቀ ታዲያ በእኔ በቀር ወደ አብ የሚመጣ የለም ማለት ምን ማለት ነው? በእኔና በእግዚአብሔርና በእኛ መካከል ያለው ኢየሱስ ክርስቶስ ነው። እኔና እናንተ በአብ ፊት የምንቀርበው በክርስቶስ ኢየሱስ በኩል ነው። ይሄ ግልጽ ትንሽ እውነት አይደለም ወይ? ይህንን ብታስተምራቸው እኮ ዛሬ ስንት ወጣት በትክክለኛው መስመር በገባ ነበር። የወላጆችን እንባ የወላጆችን ሐዘን ያየ መቼም በዮናታን አክሊሉን በሚሰራው አገልግሎት በምቀኝነት አይነሳም። ይሄ ያው አለማየት እያዩ አለማየት ማለት ይሄ ነው። እኔ እንደሚገባኝ የእግዚአብሔር ቃል ካላነበብን ካለማንበብ ካለመረዳት የተነሳ ጠፍተሃል ወንድም አለም፣ ሌላውንም እያጠፋህ ነው። ማተብ ያሰረ መልካም ወጣት ነው። እኔ የኦርቶዶክስ መልካም ወጣት ነኝ። ይሄ መፈክር አስይዘዋቸዋል። እኔ የኦርቶዶክስ መልካም ወጣት ነኝ። በመፈክር አይሰራም ወንድሜ፣ በመንፈስ ተነክቶ በመቀየር ነው። ልብ ሲነካ ነው በክርስቶስ ኢየሱስ መንፈስ። እንደዚህ በመፈክር በግርግር መች ሆነ? ያኔ በደርግ ዘመን ነበር። አንተ የደርግ ዘመን ሰው አይደለ? ለዚህ ነው በዛ የተገለጥከው። ክርስቶስን ለምን አትሰብክም? ያንተ ተከታዮች ባለማተቦች እኮ መጽሐፍ ቅዱስ አይሰበክላቸውም፣ አያነቡምም። እንደውም ከመጽሐፍ ቅዱስ ቃል አውጥተህ ስትመክራቸው ወይም ስትመሰክርላቸው የሰደባችኋቸው ይመስላቸዋል። የሆነ ሌላ ቋንቋ የሰሙ ይመስላቸዋል። ቅድም እንዳልኳችሁ ይህን ጀርመንኛ ነው የምታወራው ወይስ Spanish ነው ይሏቸዋል። አይገባቸው። ለምን አልሰሙማ? የእግዚአብሔር ቃል እኮ ከመስማት ነው። እምነት እኮ ከመስማት ነው። መስማት ደግሞ ከእግዚአብሔር ቃል ነው የሌለም። የእግዚአብሔር ቃልን ያልሰማ ሰው እንዴት ሊረዳ ይችላል ወንጌል? አንተ ሃይማኖቴ ክሬ ማተቤ ብለህ ያስጠናቸው ወጣቶች በብሉይ ኪዳን ዘመን ታስረው ተቀምጠዋል። ወንድሜ ምሕረተአብ እባክህን ትውልድ ከአዲስ ኪዳን ጋር አስተዋውቀው። አንተ ራስህ ከአዲስ ኪዳን ጋር ተዋወቅ። በብሉይ ኪዳን ዘመን በሚሆነው ነገር በስርዓት ውስጥ ነው ያለው። ስርዓቱ እስራት ሆኖባቸዋል። አሁን ያንተ ተከታዮች የሚያውቁት ምንድን ነው ብትለኝ ማተብ፣ ሌላ ምንድን ነው ብትለኝ ነጠላ እንዴት እንደሚገለደም እንዴት እንደሚማተብ ነው በቃ ስርዓት። ይሄንን ነው የሚያውቁት። ትዕቢት አላቸው ደግሞ። ለምን የክርስቶስ ፍቅር አልገባቸውማ። ክርስቶስ የሚያውቅ ሰው እኮ ትትና ነው፣ የዋህ ነው። ታናሹ ትልቁ ለታናሹ ዝቅ ይላል። ያንተ ጎረምሶች ግን ትልልቅ ሰው ሲያወራቸው ስለ ወንጌል ሲያናግራቸው የእኛንም እናሳይሽ አሉ። እኔ የማውቃቸው የእኔ ቤተሰቦች ራሳቸው እኔ በገባኝ መንገድ ጸልይ፣ እስቲ ደግሞ አሁን በእኛ በገባን ነገር እንጸልይ ተባለ። እሺ አልኩኝ። ትትላሉ የማርያም ስዕል መጣ መጣ፣ መጽሐፍ ቅዱስ የለም። ከዛስ ግልድም መጣ፣ ነጠላ እየተቀባበሉ የዘወትር ጸሎት አንድ እመቤታችን ሆይ እንዲሁኝልን፣ እንዲሁኝልን፣ እንዲሁኝልን። የኢየሱስ ስም የለውም፣ ተጥሏል ወጥቶ። ይሄንን ነው ያስጠናኸው። ትንሽ ደግሞ በወንጌል ጫን ስትላቸው እግራቸውን አጣምረው ያወሩሃል። ታናናሾች ልጆቼ ትቢታቸው ልክ እንዳንተ ያንተ ፍሬ ትቢተኞች ናቸው። ያንተ ፍሬ ተሳዳቢዎች ናቸው። ያንተ ፍሬ አመፀኞች ናቸው። ያንተ ፍሬ ሰው የማይፈሩ ትሁት ያልሆኑ ናቸው። ክርስቶስን የማያውቁ ናቸው። የክርስቶስ ወንጌል ይዞ የወጣውን ወንድማቸው የሚያሳድዱት ያንተ ፍሬ ናቸው። ለፍሬ ደግሞ ትጠየቅበታለህ ወንድም አለም ምህረተአብ። Trust me። ኢየሱስ የሚለውን ስም ሲሰሙ እኮ ያማቸዋል፣ ይቆጣሉ፣ ይበሳጫሉ። የኢየሱስን ታምራትና አማላጅነት የማስታረቅ ስራውንም አይቀበሉም። ክርስቶስ እኮ ሞቶልን ከእግዚአብሔር አባታችን ጋር አስታርቆናል። ይሄ የአማላጅነት ስራ አይደለም እንዴ? ይሄ ምንም ግልጽ አይደለም? ከክርስቶስ ከአባታችን ጋር ያስታርቀን በኃጢአታችን በበደላችን ተጥለን የተነሳ ከአባታችን የቁጣ ልጅ ሆነን ከክብራችን ወርደን በዲያብሎስ እስራት ሆነን ማን ነው ያስታረቀ? ኢየሱስ ክርስቶስ መስሎኝ በመሃል አማላጅ ሆኖ ከአባታችን ከእግዚአብሔር ጋር ያስታረቀን ኢየሱስ ክርስቶስ መስሎኝ። ከዚህ በላይ አማላጅነት አለ? እንዴት ሆኖ ነው ይህንን የማትቀበሉት? በጣም የማይገባኝ ነገር፣ በጣም የሚያሳዝነውና የሚገርመው ነገር ልክ እንደ ፈሪሳውያን ዘመን የክርስቶስ የሆኑትን ታሳድዳላችሁ፣ ትሰድባላችሁ፣ ሲመቻችሁ ትወግራላችሁ። አይገርምም? ሰው እንዴት ክርስቶስን አውቋለሁ እያለ የክርስቶስ ተከታዮችን ቃሉን የሚሰብኩትን የሚያስተምሩትን ይቃወማል? ለምንድን ነው የምትቃወሙት እኛን? ለምንድን ነው ወንጌላዊውን የምትቃወሙት? ለምንድን ነው ኢየሱስ ጌታ ነው፣ ኢየሱስ ያድናል ብሎ ቃሉን እየሰበከ በህብረት ተሰብስቦ የሚያመልከውን የእግዚአብሔርን ስም እየጠራ የሚያመልከውን ለምንድን ነው የምትቃወሙት? እኔ ይሄ ጥያቄ አልገባኝም። ምህረተአብ፣ ለምንድን ነው እኛን የምትቃወሙት? ለምንድን ነው የባዕድ አምልኮ ይዘው የሚመጡትን የማትቃወሙት? አንተ ለምሳሌ መስቀል አደባባይ በኢየሱስ ክርስቶስ ስም ወንጌላውያን ተሰብስበው ምስጋና እናቅርብ፣ ንስሐ እናድርግ፣ እርዳታን ሰብስብ ብለው መስቀል አደባባይን እንወርሳለን ሲሉ አንተ ለመሬቱ መስሎ ቡራ ከረዮ ብለህ አመፅ አነሳሳ፣ ድንጋይ አስወረወርክ። አሁን መስከረም ይመጣልሃል። የባዕድ አምልኮ የእግዚአብሔር ስም የሌለበት ኢሬቻ ደም አርዶ ሲያንጨፈጭፍ፣ እስቲ ወንድ ከሆንክ እውነት እውነት ኃይለኛ ከሆንክ በክርስቶስ ተከታዮች ላይ ተቃዋሚ ሆነ ጀግና ነኝ እንዳልክ እስቲ ኢሬቻን አስቁም። ኢሬቻ ለምን አታስቆምም? መስቀል አደባባይ ደም ሲጨፈጨፍ የእግዚአብሔር አምልኮ የእግዚአብሔር ስም ያልሆነ ነገር ሲታረድ ቅቤ ሲቀባ፣ እንደውም እዛ መሃል ካህኑን አይቻለሁ እኔ ባለፈው ኢሬቻ ላይ ካህኑም እንትኑ ቄስ የለበሱት ምናምኑ ሳር ይዘው አረንጓዴ ሳር ይዘው እዛ ሲጨፈጭፉ አይቻለሁ። እንትኑ ላይ ሁለት ቢላዋ እኮ ነው ወንድሜ። የክርስቶስ የሆኑት ላይ ይበረታል ሰው። ለምን ብትሉኝ እኛ መልሰን አንዋጋማ፣ ከስጋና ከደም ጋር አይደለንማ። እስቲ ተዋጋ ኢሬቻን። ኢሬቻ እግዚአብሔር እንዳልሆነ ታውቃለህ አይደለም? ለምን በኢሬቻ ላይ አትነሳ? ወንድ ከሆንክ ወንድ እውነትም ለአንገቴ ለማተቤ ምትል ከሆነ እስቲ ኢሬቻዎችን ተናገራቸው። በነጋታው የገጀራ እራት ነው የምትሆነው። እኛ ላይ ግን ትበረታለህ። የክርስቶስ ወንጌልን ይዘው የወጡት ላይ ሁሉ ይበረታል። ለምን ብትሉኝ የእኛን ማንነት ያውቁታል። እኛ እኮ የምናሸንፈው በመንፈስ ተዋግተን ነው ወንድሜ። ይኸው ልክ እንደዚህ እንደ ዮናታን አክሊሉ እንደሚሰራው እንደ ወጣቱ መልካም ወጣት፣ መልካም ወጣት እኮ አሁን እግዚአብሔር እንቁልልጭ አለ እኮ። አይን እያየ እኮ እግዚአብሔር ስራውን ሰራ። ተጋለጥክ እኮ ምህረተአብ። አንተ እኮ መፈክር ይዘህ ቀረ፣ እያጨበጨብክ እየጮህ። በጌታ በኢየሱስ ስም አይን ይብራ፣ ያንተ ይብራልህ። ሌላ ምንም አልልም። ሰው እንዴት ክርስቶስን አውቋለሁ እያለ የክርስቶስ ተከታዮችን ቃሉን የሚሰብኩትን የሚያስተምሩትን ይቃወማል? ይሄ ለአንተ ያለኝ ጥያቄ ነው።
ይሁን ምንም መቼም እግዚአብሔርን ልንሳደብ አልቆምን። ምንም ይሁን ምንም መቼም መጽሐፍ ቅዱስን ይዘን ነው የወጣ ነው። ለምንድን ነው የምንሰደበው እኛ? ለምን ብትሉ በክርስቶስ ኢየሱስ የተሰደበው ክርስቶስ ኢየሱስ የከፈለውን ዋጋ እኛም አሁን መክፈል ስላለብን፣ ይቺ ምድር በዳቢሎስ የምትመራ የምትተዳደር ስለሆነች፣ ምንኖርባት ምድር ዓለም በዳቢሎስ ስለምትተዳደር፣ የኢየሱስ ተቃዋሚዎች ስላሉ፣ እኛም ደግሞ በምድር ላይ ክርስቶስን ሆነን ስንኖር፣ እውነት ይዘን ስንኖር፣ ወንጌል ይዘን ስንወጣ በዓለም ሳላችሁ መከራ አለባችሁ ስለተባልን ለእኛ እኮ ብርቅ አይደለም። መሳደድ ብርቃችን አይደለም። መሰደብ ብርቃችን አይደለም። መወገር ብርቃችን አይደለም። ምረታ ሰው የሚያሳዝነው ነገር ግን እንዳንተ ያሉት ናቸው ድንጋይ አንስተው የክርስቶስ ተከታዮች የሚወግሩት። እኔ እኮ ባለዛፎቹ ወይ ደግሞ እነዛ ጣዖት አምላኪዎቹ ጴንጤን ቢቃወሙ አልፈርድባቸውም። እውነቴን ነው የምላችሁ። እዚህ እኮ እግዚአብሔርን አውቃለሁ ከእኔ ሌላ ማንም የለም፣ እኔ ቀጥተኛ ነኝ ነነነነ የሚለው እኮ ነው። ይሄ እኛንም እየወረደብን ያለው በስድብ እኮ ነው። ደግሞ በእግዚአብሔር ቃል በእግዚአብሔር ንግግርም አይደለም፣ እየተሳደበ ምን ያህል ስርዓት የሌለው ነገር እየሆነ እንዳለ፣ ምን ያህል የሀገራችን ነገር እየጠፋ እንዳለ እዩ ብቻ። ምን ያህል ደግሞ የክርስቶስ መምጣት እየቀረበ እንዳለ እዩ። በነ ምህረት ሀብ ታውቁታላችሁ። ፈሪሳውያን ሊያሰቅሉ ተነስተዋል። በጌታ በኢየሱስ ስም ክርስቶስ ጌታ ሆኖ እያለ እንዴት ቅዱሳንና መላእክት ያማልዳሉ እያልክ ክርክር ውስጥ ትገባለህ? ኧረ ንቃ እባክህ ምህረት፣ ኧረ እባክህ ልፍ በል፣ ኧረ እባክህ። ይህ ዘመኑ እኮ የአዲስ ኪዳን ዘመኑ እኮ በወንጌል የበራለት እኮ ብዙ አለ። ምን ሆነሃል አንተ? እንዲህ በዚህ ላይ ወጣት ነገር ነህ። ይህንን ማመዛዘን ያቅተሃል? ወንጌልን አላነበብክም? ወንድሜ ምህረተአብ ባለማተቡ መልካም ወጣት ነው አልክ አይደል? እስቲ አመፃቸውን አስታግስልን፣ ስድባቸውን አስቁምልን፣ ዝርፊያቸውን አስቁምልን፣ ብልግናቸውን ምከርልን። እስቲ በቀደም እንዳልኩ መግደል ሰው በመግደል ተከሰው ከቀረቡት ባለማተቡ አለልህ ያንተን ማተብ ያሰረው። Shame on you, shame on you ምህረተአብ፣ በጌታ በኢየሱስ ስም የክፉ ነገር መታወቂያ አድርገውታል። ይልቅስ አሁን እንደውም ማተሙን ያደረገ ሰው መሸሽ ጀምረናል። ለምን? የተገለጡበት ስራ ማተብ አላስጣለም ወገኔ። ማተም ከክፉ ነገር አልመለሰም። ማተብ መንፈስን አልቀየረም። የተንጠለጠለ ነገር ነው። ዝም ብሎ ተቀጥላ ነገር ነው። እሱ አይደለም። ማተም ያለው ልብ ውስጥ ነው የክርስቶስ ፍቅር። እሱን ትተህ ይልቅስ ወንጌል አስተምራቸው፣ ክርስቶስን ስበካቸው፣ ትውልዱን ወደ አዲስ ኪዳን አምጣ። ወጣቱን አታደንቁር፣ አታደንዝዝ። ወንጌል ፍቅር ነው፣ ሰላም ነው፣ አብሮነት ነው፣ እግዚአብሔርን መፍራት ነው፣ መታዘዝ ነው፣ ወንድምን እንደ ራስ መውደድ ነው፣ ከኃጢአት መሸሽ ነው። እግዚአብሔርን በፍጹም ልብህ ነፍስህና በፍጹም ኃይልህ ውደድ። ወንጌል ሃይማኖት አይደለም። ወንጌል ሃይማኖት አይደለም። ወጣቱ እንዳይድን፣ እንዳይፈወስ፣ እንዳይለወጥ እንቅፋት ሆነሃል። እናንተ የሃይማኖት ሰባኪዎች ተረት ተረት የምትሰብኩ እግዚአብሔር ሕዝቤን መቀለጃ ያደረጋችሁት ይላችኋል። መቀለጃ መቀለጃ። ማርያም እንዲህ ብላት ከዛ እንዲህ ብላት። በቀደም አንዱ ቄስማ የሚያወሩት እኔ እንደ መሳቅም አለኝ እንደ መበሳጨትም አለኝ፣ የሆነ ተቀላቀለብኝ፣ ብቻ ገረመኝ። እግዚአብሔር ይወቀው። እግዚአብሔር እኮ ለሰው ልጆች ሁሉ አንድ ነው። በተለይ በዚህ ዘመን ትውልድ በቴክኖሎጂ በሰለጠነበት ጊዜ አንብቦ መረዳት ሲገባው እንደ ጥንቱ እንዳልኳችሁ እንደነማየ ዘመን በድንቁርና አትምሩት። የትውልዱ ዓይንና ልብ እንዲከፈት ወንጌልን አስተምሩት። እናንተም ወጣቶች እባካችሁ መጽሐፍ ቅዱስ አንብቡ። በቄሱና በእነ ምሕረተአብ ተረት ተረት በጨለማ አትነዱ። እራሳችሁ እውነቱን አንብባችሁ ተረዱ። መጽሐፍ ቅዱስ ስጡኝ በሏቸው። ጥያቄ ጠይቁ። ምሕረተአብን እኮ ጥያቄ ስትጠይቁት ድራሹ ነው የሚጠፋው። አሁን ትልልቅ ፓስተሮች በተለይ እውነቱን ተናገር የሚለው ኤርሚያስ ወንድማችን ስንት ቀን ጥሪ ያደርጋል። ለምህረተአብ ለዛኛውም አላቃቸውም፣ እኔ ስማቸውን አይመጡም። ለምን? ወንጌልን በእውቀት መጋፈጥ አይፈልጉም። እነሱ የሚፈልጉት በተረት ተረት ህዝቡን እየሸነገሉ መኖር ነው የሚፈልጉት።
ያችን ነው የሚፈልጉት። ይሄ ደግሞ ወራዊ ያለ አይደለም፣ እንትን ዝክር አለ አይደለም እንዴ? ወንጌል እኮ ሲገባ ከነዚህ ከዝክር ነፃ ትወጣለህ። እኛ ከኢየሱስ ሌላ ዝክር የለንም። ዝክራችንም ልባችን ውስጥ ነው። የኢየሱስ ፍቅር በልብ ነው። መዳን በልብ ነው። ስለዚህ ብዙ አሁን ከዛኛው ወደዚህኛው ሃይማኖት የሚሉት እኮ አጥብቀን እንይዛለን የሚሉት እኮ ዝክሯ እንዳትቀር ነው። 30 ቀን ከየት ይመጣል ቀለብ? ዛሬ ሚካኤል፣ ነገ ገብርኤል፣ ከዛ አቡነ አረጋዊ፣ አንድ ያልተያዘ ቀን የለም። እንደውም ድርብ እያሉ ደግሞ ድርብ አመት ነው የአመቷ ነች እያሉ ደግሞ የበለጠ ድግስ። ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም እናውቀዋለን እኮ፣ በቃ ኖረንበታል እኮ። የኖርንበትን ሰው ቢያወራ ደግሞ አማ አይባልም፣ ዋሸም አይባልም። የነበርኩበት ያደግኩበትን አወራዋለሁ፣ እናገረዋለሁ፣ አንተም ታውቀዋለህ እውነቱን በጌታ በኢየሱስ ስም። እግዚአብሔር የሚያስተውልና የሚያመዛዝን አእምሮ ለሁላችንም ሰጥቶናል። ቆራርጠው ባዘጋጁት መጽሐፍ እነሱም ያው እነሱ ራሳቸው መጽሐፍ ቅዱስን አይዙም እኮ ዋናዎቹ እንዳልኳችሁ ነው። ሌላው ቀርቶ እንዳልኳችሁ ሸፍነው የሚያሳልሟቸውን ነገር እንኳን ህዝቡ አያውቅም ምን እንደሆነ። መልካም ወጣትን በተመለከተ ከተናገረው ነገር እስቲ አንዳንዱን ልናገረው። ከራስ አንደበት ወንድም ምህረተአብ፣ ከራስ አንደበት በሚዲያ ላይ ከሰማሁት ነጭ ውሸትና የጥላቻ ንግግር ልጥቀስልህ። መጀመሪያ ደረጃ የመልካም ወጣት ዓላማውም አሰራሩም አልገባህም። አንተ ምንም አልገባህም። ዝም ብሎ የፉክክር የቀበሌ የደርግ ዘመን ክርክር መስሎሃል አንተ። ይሄ በኃይል የምታስፈጽመው ነገር የለም። መፈክር ያዘጋጁና አብዮቱ ይለምልም ምናምን የሚባል ነገር አልነበረ በደርግ ጊዜ? እንደው በእውነት ነው የምላችሁ ምህረተአብ እሱን ያስታወሰኝ። ሰብስቦ በቃ እንደሱ አይሆንም ወንድሜ። በመንፈስ ነው ወንጌል፣ በፍቅር ነው ወንጌል፣ በተሰበረ ልብ ነው ወንጌል። በጥላቻ አይሆንም፣ በአመፅ አይሆንም። በመጀመሪያ ደረጃ እንዳልኩ የወጣት መልካም ወጣት ዓላማ አልገባህም። ዝም ብሎ በወሬና በቅስቀሳ የሚሰራ ሳይሆን ከላይ ከማደሪያው ከእግዚአብሔር በተቀበለው ራእይና ጸጋ ነው እየሰራ ያለው ዮናታን አክሊሉ። ራእይ ያስፈልጋል፣ ጸጋ ያስፈልጋል፣ የእግዚአብሔር ምሪት ያስፈልጋል። ዝም ብሎ በለፈለፉ በጮሁ አይደለም። ያንተ ራእይ ምንድን ነው? ትውልዱንስ ምን እያስተማርክ ነው? ከፍሬያቸው ታውቋቸዋላችሁ እንዲሉ የእውር መሪ ሆነ ትውልዱን ወደ ገደል እየመራ ነው። እውርን እውር ቢመራው የሚል ነገር የለም። ልክ እንደዛ ማለት ነው። ወንጌል እኮ በመፈክርና በሰላማዊ ሰልፍ፣ በግርግር፣ በሁካታ፣ በአመፅ አይሆንም። የቤተ ክርስቲያንን ጥያቄ ደግሞ እግዚአብሔር ነው የሚያስፈጽመው። አሁን የነ ምራታ group ምንድን ነው ምንድን ነው ብትሉኝ እነሱ እውቀታቸው ወንጌልን የሚያስፈጽምላቸው ቤተክርስቲያናቸውን የሚመራላቸው መንግስት ይመስላቸዋል። ለመንግስት ደብዳቤ ይጽፋሉ፣ ማመልከቻ ያስገባሉ፣ መግለጫ ያወጣሉ። መንግስት እንደዚህ እስኪያደርገን እንጠብቃለን፣ መንግስት እንደዚህ ያደረገን፣ መንግስት እንዲያደርገ። No, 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 no። መንግስት ምን አገባ በቤተ ክርስቲያን? መንግስት እኮ ናት ቤተ ክርስቲያን የምትመራ። መንግስት እኮ ናት በእግዚአብሔር ኃይል ተጽዕኖ የምታመጣ። ቤተ ክርስቲያን ናት ወደ መንግስት ተጽዕኖ የምታመጣ። መንግስት እኮ ለቤተ ክርስቲያን ዝቅ የሚል ነው። ለምን? መንግስት ሰው ነዋ። መንግስት እኮ መልአክ አይደለም። ስለዚህ ለምንድን ነው ከመንግስት ሁሉን ነገር የምትጠብቁት? ወደ እግዚአብሔር አትጸልዩ? ለንስሐ ህዝቡን አትጠሩ? በፍቅር አትገለጡም? ይህንን ወጣቱን ሰብስባችሁ እውነት አትነግሩትም? የወንጌል እውነትን። እኔ ኦርቶዶክሳዊ መልካም ወጣት ነኝ። መልካም ወጣት ለመሆን ዮናታ ጋር መሄድ አይጠበቅብኝም። ዮናታ ጋማ የሄደ ተፈወሰ። አንተ ጋር የመጣ ደግሞ ወይ ድንጋይ ያነሳል ወይ ማታ ጫት ይቅማል። ዮናታን የማይሄደው ከጫት ተገላገለ፣ ከመጠጥ ተገላገለ፣ ከሌብነት ተገላገለ። እናትና አባቱም አረፉ። ልዩነቱን አየኸው ምህረተአብ? ይሄ እንዴት እንዳልገባህ አላውቅም። እኔ ኦርቶዶክስ ነኝ እንጂ ክርስቲያን አይደለሁም ብሏል። ደግሞ ይኸው ጆሮ ጭው። እኔ ኦርቶዶክስ ነኝ እንጂ ክርስቲያን አይደለሁም ብሏል ምህረተአብ። እኔ ራሴ በሰማሁት ቪዲዮ ላይ። እግዚአብሔር ለዚህ ንግግር ይቅር ይበልህ። ይሄ ትልቅ ስህተት ነው። ኦርቶዶክስ እኮ ማለት ሃይማኖት ድርጅት ነው። ክርስቲያንነት ማለት እኮ በክርስቶስ ማመን ነው። ስለዚህ በክርስቲያን መጠራት ካጠላህ፣ ኦርቶዶክስ ነኝ ካልክ ኢየሱስ ክርስቶስን ለምን አትተውትም? እኔ ያልገባኝ ነገር ሌላ ስም አውጡ። ያው እንዳላችሁት ኦርቶዶክሳዊ ነኝ እንጂ ክርስቲያን አይደለሁም ብላችኋል። ስለዚህ በኢየሱስ ነገር ሲመጣ ለምን ተከራካሪ ተሳዳቢ ሆናችሁ ለምን ትነሳላችሁ? ለምን ዝም አትሉ? ለምን የራሳችሁን እምነት ዝም ብላችሁ አታካሂዱ? በጥላቻ ለምን ትነሳላችሁ? መልካም ወጣት ሀገርን የሚወድ ነው። ዮናታን የመልካም ወጣት ምሳሌ ሊሆን አይችልም አልክ ደግሞ። መልካም ወጣት ሀገርን የሚወድ ነው። ዮናታን የመልካም ወጣት ምሳሌ ሊሆን አይችልም አለ። አንተ ነህ የመልካም ወጣት ምሳሌ፣ አመፀኛው፣ ጉልበተኛው፣ ተሳዳቢው አንተ ነህ። ዮናታን ማየው ሰርቶ አሳየ። አይን ያወጣ ውሸት። ያንተ እኮ ተከታዮች ትትና የላቸውም ትዕቢተኞች እንጂ በዚህ ላይ በቃሉ ሲመጣባቸው ይቆጣሉ፣ ይሸሻሉ፣ እንደ አዋቂ ያስመስላሉ፣ ንቀትን ያሳያሉ፣ ጥላቻን ያሳያሉ፣ እግራቸውን ያጣምራሉ። እንዳልኳችሁ በጌታ በኢየሱስ ዮናታን የመልካም ወጣት ምሳሌ ሊሆን አይችልም ያልከው አንተ ነህ ወይስ ተከታዮች የመልካም ወጣት ምሳሌዎች? መልሱን ለአንተ ተዋለው። ስለ ክርስቶስ የሚሰብኩ ወንጌላውያን የምታሳድዱ፣ የምትወግሩ፣ የምትሳደቡ፣ ክፋትን የምታስተምሩ፣ ለአመፅ የምታነሳሱ፣ እንዲያውም ብዙ ጊዜ ያንተን ስብከት ስሰማ እንዳልኩት የደርግ ዘመንን ያስታውሰኛል። የሆነ አመፅ ኃይል ምናምን ስላለው ማለት ነው። አንተ ውስጥ ያለው መንፈስ ፍቅር የለውም፣ ደም አፍሳሽ መንፈስ ነው። የሚገርመው ደግሞ እኛ የክርስቶስ አማኞች የእግዚአብሔር ቃል እንደሚናገረው ውጊያችን ከደምና ስጋ ጋር አይደለም፣ በዚህ ዓለም ከሚሰሩ ክፉ መናፍስት እንጂ። ለዚህ ነው ሁልጊዜ በቃሉ የምንሞግትህ። አንተ እኮ ስጋ ነው እንጂ የሚመራ የክርስቶስ መንፈስ በውስጥ የለም። ወንድም ዓለም መንፈስ ቅዱስ እኮ ጨዋ ነው። እንዴት ብትለኝ ይገስጽሃል፣ ክፉ ነገር ስታረግ ይመክርሃል፣ ስትሳሳትም ይመልስሃል። የማታፍረው ደግሞ ለክርስቶስ ሳይሆን ለማርያምና ለቅዱሳን ዘብ ቆመህ እንዲሁ ስትሟገት ውለህ ታድራለህ። አይገርማችሁ? ለቅዱሳንና ለማርያም ለምናምን ለገብርኤል ለሚካኤል ለጊዮርጊስ ዘብ ቆማችኋል። ኢየሱስ ክርስቶስን ሁለተኛ አርገህ ወደኋላ አርገህ ትንሽ አታፍርም? በአንተ ውስጥ እኮ ትንሽ የቃል እውቀት የለም። የክርስቶስ ብርሃንም አልበራልህም። ጨለማ ውስጥ መሆንን ስለማታውቅ የፈለግከውን እየተናገርክና እየሰራ ትንቦጫርቃለህ። ወንድሜ እየተንቦጫረክ ነው ያለው። የመልካም ወጣት ፕሮግራም ዓላማ የኦርቶዶክስን ወጣት ከቤቱ ለማስኮብለል ነው አልክ። ደግሞ አቤት ጥላቻ፣ አቤት ክፋት፣ አቤት ውሸት። ዘመቻ አልክ። ደግሞ ዘመቻ ነው፣ ዘመቻ ተከፍቶብናል። ይሁ ለአመፅ እንዴት እንደሚያስነሳስ በኦርቶዶክስ ላይ ከቤታችን እንድትወጡ በወጣቱ ላይ ዘመቻ ተከፍቷል። የኦርቶዶክስን ወጣት በጀት መድበው በተለይ ደቡብ ክልልን አልክ። ደግሞ የት ታውቀዋለህ አንተ ደቡብ ክልልን? ምን ታውቀዋለህ አንተ? ደቡብ ክልል እንደውም እኔ እውነቱን ልንገርህ፣ እውነተኞችም ይሁኑ ሐሰተኞች በወንጌል የታረሰ ነው ደቡብ ክልል። ወንጌል የገባቸው ብዙ ያሉት እንደውም ደቡብ ክልል ነው። ወንጌል የት ታውቀዋለህ አንተ ደቡብ ክልል? ማን ነውስ ዘመቻ ያደርገው? ማን ነውስ ተከፍሎት ወደ መልካም ወጣት የሄደው? እራሳቸው እየፈለጉ የእግዚአብሔር መንፈስ እየጠራቸው ነው የሄዱት። የእግዚአብሔር መንፈስ ደግሞ አያስገድድም፣ በፍቅር ነው የሚጠራው። ይሄ ሁሉ እኮ አንተ መንፈስ ስላልገባህ እኮ ነው። ችግሩ እኮ እሱ ነው። ሲጀመር የኦርቶዶክስ ወጣት ምን ቤት አለው? መንገደኛ አይደለም እንዴ? የኦርቶዶክስ ወጣት እኮ በቃሉ በእግዚአብሔር ነገር ገብቶት የታቀፈ አይደለም። በተረት ተረት የተያዘ ምን ቤት አለው? የእግዚአብሔር ቤት እኮ የለውም። የኦርቶዶክስ ወጣት መንገደኛ እኮ ነው። ግራ የገባው እኮ ነው። ወንጌል ያልበራለት እኮ ነው። ዓለመኛ እኮ ነው። ሱሰኛ እኮ ነው። ሁላችሁም ታውቁታላችሁ። ያንን እንኳን ማስቆም የቻለው የክርስቶስ መንፈስ ወንጌል ነው፣ ሃይማኖት አይደለም። ወንጌል ነው የሰው ልጆችን ተቆጣጥሮ ከሱስ ነፃ የሚያወጣ፣ ከኃጢአት ከበደል እስራት የሚያስፈታ ኢየሱስ ክርስቶስ ብቻ ነው። ሰው ሃይማኖቱ ስለቀየረ ጨዋ ይሆናል አይደለም። ጨዋም የሆነው ራስ መግዛት የሚያመጣው ከስራት የሚፈታው እንዳልኳችሁ በኢየሱስ ክርስቶስ በቃሉ ሲያምን ብቻ ነው። ያ ነው በቃ። የኦርቶዶክስ ወጣት ምን ቤት አለው? ምን ሰብሳቢ አለው? መቼስ እረኛውን ያውቃል? የኦርቶዶክስ ወጣት እኮ እረኛው ማን እንደሆነ አያውቅም። እረኛ ማን ነው? አንተ ወጣት፣ እኔ የበጎች እረኛ ነኝ ያለ እኮ ኢየሱስ ክርስቶስ ነው። ምሕረተአብ እኮ ያንተ እረኛ አይደለም።
ምሕረተአብ እኮ ለተኩላ ይሰጥሃል፣ ለበላተኛ ይሰጥሃል፣ ለሱስ፣ ለጫት፣ ለሲጋራ አሳልፎ ይሰጥሃል። መቼ እረኛውን ያውቃል የኦርቶዶክስ ወጣት? አንተ የምትመራቸው አንተን የሚከተሉት እኮ እረኛቸው አንተ መስልሃቸው ይኸው ሻማ አብሩ ስትላቸው ጧፍ ያበራሉ። መፈክር በሉ ስትላቸው መፈክር ያወጣሉ። የእግዚአብሔር ቃልን አያውቁም። ድንቁሮ አድርገህ ደንቁረ ደንቆሮ አድርገህ ይዛቸዋል። የበጎች እረኛ እኔ ነኝ ያለው እኮ ኢየሱስ ክርስቶስ ነው። የኢየሱስን ስሙን እንዳይጠሩ በስሙ እንዳይጸልዩ ከግንዱ ገንጥለሃቸው እየመራቸው ከእረኛው ለይታቸዋል። እንደ ኦርቶዶክስ ወጣት ተቅበዝባዥ አለ ወይ? ተቅበዝባዥ እኮ ነው። ግራ የገባው እኮ ነው አንተ የምትመራቸው። እኔ እንደውም ኦርቶዶክስ ብዬ መናገር አልፈልግም። መናገር የምፈልገው ወንጌል ያልገባቸው ሰዎች ተቅበዝባዦች ናቸው። አንተ ራስህ እኔ አሁን ኦርቶዶክስ ከምል የምህረተአብ ተከታዮች በሙሉ ተቅበዝባዦች ናቸው። ለምን? ወንጌል አልገባቸው። የትም ሃይማኖት ውስጥ ይሁን ወንጌል የገባው ሰው አይቅበዘበዝም፣ በክፉ ነገር አይገለጥም። ከእረኛው ተለያይታችኋል። እንደ ኦርቶዶክስ ወጣት ተቅበዝባዥ አለ ወይ? ግራ የገባው አለ ወይ? የመጥፎ ምሳሌ ያረግከው አንተ አይደለም ወይ ያስተማርካቸው? የጠላት መጠቀሚያ የሆነ በእናንተ ምሪት የተነሳ ወንጌል አንብቦ እንዳይረዳ አይኑን በሻሽ አስራችሁ እስቲ ዛሬ ወንድሙን የሚያርደው ምቀኛው፣ ሐሜተኛው፣ ክፉ አመፅ የሚያነሳሳው ድንጋይ የሚወረውረው በማስም የተጠራው ነው። አንገቱ ላይ ያስቀመጥከው ማህተብ የያዘው ልጅ አይደለም ወጣቱ ጨለማ ውስጥ እየነዳው ያለው የምታነቡትን ግዕዝ ምን እንደሆነ እንኳን የማይረዱ ደንቁራችሁ ህዝቡን ያደነቆራችሁ በጌታ በኢየሱስ እንዳልኩት አንተ ያስተማርካቸው ነጠላ እንዴት እንደሚገለደም እንዴት እንደሚያማትቡ ቁራጩን የተቀላቀለውን የኪስ መጽሐፍ እንዲይዙ አንገታቸው ላይ ማተም እንዲያደርጉ እርሱን ጠንቅቀው ያውቃሉ። ልክ እንዳንተ አንተ እኮ ዛሬ የምታብጠለጥለው የምታዋርዳቸው ክርስቶስን አያዋርዱም። ትምክታቸው ወንጌል ብዙዎቹ ደግሞ እንገናኝና በመጽሐፍ ቅዱስ መሰረት ቃል መሰረት እንነጋገር ሲሉ ድራሽ ይጠፋል፣ ይጠፋል፣ በቃ አይገኝም። ሕዝቅኤል 22:26 ላይ ምን ይላል? ካህናቶቿ ሕጌን በድለዋል፣ ቅድሳቴንም አርክሰዋል፣ ቅዱስ በሆነና ቅዱስ ባልሆነ በመካከልም አልለዩም፣ በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም፣ ዓይናቸውንም ከሰንበታቴ ሰወሩ፣ እኔም በመካከላቸው እረከስኩ ይላል። ስለዚህ የእግዚአብሔር ነገር ንጹሕ ወንጌል እንደረከሰብህ እኔ እነግርሃለሁ። ምሕረተአብ ወንድሜ እባክህ ተመለስ። የምታስተውን ህዝብ ይግባህና ተመለስ። እናንተም ደግሞ በምህረተአብ ዙሪያ ያላችሁ ትልልቅ ካህናቶች ይህን ሰው ምከሩ። ቃሉን ይዘው የእግዚአብሔርን ነገር ለወጣቱም ይሁን ለሌላው ለመይመኑ ይዘው የሚቀርቡትን ሰዎች ተከታተሏቸው፣ ተቆጣጠሯቸው። ከወንጌል ውጪ እንዳይሰብኩ እንዳያስተምሩ ምከሯቸው እባካችሁ በጌታ በኢየሱስ ስም። ልክ እንደ ፈሪሳውያን እንዳልኳችሁ ጳውሎስን ያሳደዱ፣ እስጢፋኖስን የወገሩ፣ ኢየሱስን በሐሰት ከሰው ያሰቀሉ፣ ከብሉይ ኪዳን ያልወጡ መልካም ወጣት ማንንም በጀት መድቦ አባብሎ ወይም አስገድዶ አልጠራም። ዛሬ ልጁ እንዲድንለት የማይጸልይ ወላጅ የለም። ትውልድ በብዙ ስርዓት ውስጥ ያለ በመሆኑ ከወንጌል ውጪ መዳን ስለማይችል እርሱ እግዚአብሔር ራሱ ዮናታን አክሊሉን አስነስቶ ዓይንህ እያየ በእግዚአብሔር መንፈስ እየተነኩ ሲማረኩ ማየት እንዴት ሊያስቆጣ ቻለ? እንዴትስ ይህን አገልግሎት ለመንቀፍ ተነሳ? ምን አይነት አለማስተዋል ነው? ምን አይነት ጨለማ ነው በአንተ ላይ ያለውና የመልካም ወጣትን ነገር የሚያስነቅፍህ እንዴት ሆነ? እኔ አልገባኝ። ይህ ንግግር በጣም ገርሞኛል። አንድ ንግግር የተናገረውን እንደው ጆሮዬ ነው ምረታብ ያለውን ነገር ልንገራችሁ። ጆሮዬ ነው ምረታብ ምን አለ? ቤተ ክርስቲያን ወጣቱን ለክርስቶስ ካልሞሸረች ትልቅ ኪሳራ ይገጥማታል አለ። Wow! ቤተ ክርስቲያን ሙሽሪት ናት። እንግዲህ ወጣቱ በክርስቶስ ለክርስቶስ ካልሞሸረች ማለት እኮ ለክርስቶስ ምጽአት ቀን ወጣቱን አዘጋጅታ ካላቀረበች ኪሳራ ነው አለ። ይህ እኮ ትልቅ አባባል ነው። ነገር ግን ያንተ ወጣቶች፣ ያንተ ተከታዮች ክርስቶስ ሙሽራ መሆኑን እንኳን አያውቁም። ለክርስቶስ የመጨረሻ ጊዜ ሙሽሪት እንዴት ተዘጋጅታ መጠበቅ እንዳለባት አያውቁም። ለመናገርማ ቃሉን ታውቀዋለህ። ይህ እኮ አሁን ያልከው ትልቅ ቃል ነው፣ ግን ፊደል ነው ለአንተ፣ ትርጉሙ አልገባህም ወንድሜ። በጣም ደስ አለኝ ይህን ቃል ስናገረው፣ እኔ በደንብ ስለገባኝ ማለት ነው። በትክክለኛው ኢየሱስ ክርስቶስ እውቀት ያልከው ትክክል ነው። ቤተ ክርስቲያን ወጣቱን ለክርስቶስ ካልሞሸረች፣ very good፣ ሙሽሪት ሆና እኛ ተዘጋጅተን መጠበቅ አለብን፣ መሞሸር አለብን። ክርስቶስ ሲመጣ ጸድተን እንድንገኝ እንደ ሙሽሪት ማለት ነው። ሙሽራው ክርስቶስ ስለሆነ። ግን አንተ የምታዘጋጀው ወጣት እውነት ክርስቶስን ለመቀበል ያውቀዋልን? ትርጉሙ ገብቶታልን ብለህ ታስባለህ? ይህ ንግግር ገርሞኛል። ኧረ brother፣ እውነት እንነጋገር። ያንተ ቤተ ክርስቲያንና ፍልስፍና እውነት ወጣቱን ለክርስቶስ እየሞሸረች ነውን? ተው እንጂ። ምናልባት ለማርያም እየሞሸረች ይሆናል። ለገብርኤል፣ ለኪዳነ ምሕረት፣ ለጻድቃኔ፣ ለዋይብላ፣ ለኩኬለሽ፣ ለሽንቁሩ፣ ለአቡነ አረጋዊ፣ ለጊዮርጊስ እየሞሸራችሁት ይሆናል። ለሱ ተሞሽረዋል። በደንብ እርግጠኛ ነኝ። በየገዳሙ እኮ ነው ያሉት ወጣቱ። ሽንቁሩ በቀለ፣ አሁን ደግሞ ኩኬለሽ። ምንድን ነው ኩኬለሽ አልኩ እኔ። ሁሉን ትሰማለች። ማን? ማርያም። ኧረ እባካችሁ ተው። ኧረ እባካችሁ፣ ኧረ እባካችሁ በጌታ በኢየሱስ ይብራላችሁ ለእናንተ። ወሩን ሙሉ ጧፍ እያበራ ከኢየሱስ ይልቅ የመላእክቶቹ ዝማሬ ሞቅ ደመቅ እያረክ አይደለም ወይ? የተሰቀለውን ለእኔም ለአንተም የሞተውን ኢየሱስ ክርስቶስን መቼ ከፍ አረከውና ስለ ሙሽራው ማውራት አንተ ብቃት አለህ እንዴ? ስለ ሙሽራው ኢየሱስ ክርስቶስማ ማውራት ብቃት የለህም። እኔ ይህንን እነግርሃለሁ። Oh my goodness፣ በጣም ገረመኝ። እኔ መቼ ስለ ወጣቱ ክርስቶስን አስተዋወቃችሁት? የሚዘክሩት ታቦትና የሚሰራው ቤተ ክርስቲያን ይመስክር። ኢየሱስ ብሎ እኮ ዝክር የለም እናንተ። ኢየሱስ ብሎ ዝክር የለም። ዮሐንስ 19 ምን ይላል? እነርሱ ግን አለ አስወግደው አስወግደው ስቀለው እያሉ ጮሁ ይላል። ዛሬም አንተ የክርስቶስ ተከታይ ወንድምህን ለማስገደል ትጮኻለህ። እግዚአብሔር ግን አንድ ቀን ወደ ታች አንተን ወደ ታች እነርሱን ወደ ላይ ከፍ አድርጎ ያሳይሃል። የክርስቶስ ኢየሱስ ተከታይ የሆኑት ከፍ ይላሉ፣ ከፍ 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 ይላሉ። አንተ ግን በዚህ ከቀጠልክ እየወረድክ ትመጣለህ። አሁንም ወርደሃል። እግዚአብሔር እኮ አሳየ። የእኔ ተከታዮች ናቸው ብለህ በተረት ተረት የያዝካቸውን ራሱ እግዚአብሔር ልባቸውን ማርኮ በፍቅር ወደ ወንጌል ወሰደና ወደ መልካም ወጣት ቀላቀላቸው። የእግዚአብሔር ልጆች አረጋቸው። አረፉ። ከነበሩበት መቅበዝበዝ ሕይወት ወጡ። ከመጠጥ፣ ከሲጋራ፣ ከወንጀል ነፃ ወጡ። መንግስት ራሱ ቀለለለት። ይህን ታውቃለህ? ህብረተሰቡ ቀለለለት። ወላጆች አረፉ። ወጣቱን ሳንፈልገው ራሱ ነው የሚመጣው፣ ፊት እየነሳ ነው ምናምን አለ። ደግሞ ምን ማለት ነው? ምን የሚማርክ የእግዚአብሔር ነገር አንተ ጋር አለና? ዓለም እኮ የምትማርከው ዓለምን ነው። ያው የእግዚአብሔርን ነገር የማያውቁ ሰዎች ይማረካሉ። ጩኸት ሲሰሙ፣ ዘራፍ ሲሰሙ ይማረካሉ። ወጣቱ ደግሞ ኃይለኛ አይደለም፣ ትኩስ ትኩስ ደም አላቸው አይደለም። የሚፎክረው ሲነሳ በደቦ ይወጡልሃል። ኑና እንደዚህ በሉ፣ ኑና ሂዱና ውገሩ፣ ኑና ቤተክርስቲያን አፍርሱ። እራሳችሁ የጴንጤን ቤተክርስቲያን ያፈረሳችሁ የክርስቶስ ኢየሱስ የሚዘመርበትን በኢየሱስ ስም፣ ኧረ በኢየሱስ ስም ገንዘብ እየሰጡ ቀለብ እየተሰፈረላቸው ባለማወቅ ብዙ ባትናገር ጥሩ ነው። ዘመኑን እንዲህ ክፉ ስላልነበረ እንዳልኳችሁ በበፊት ዘመን በነማየ ዘመን በእንዳንተ አይነቱ አልፈውታል። ይሄ ትውልድ ግን ያለ ወንጌል ሊሻገር አይችልም። ይሄ ትውልድ የሚሻገረው በክርስቶስ ኢየሱስ አምኖ በአዲስ ኪዳን ሲመራ ብቻ ነው። ይሄ ብቻ ነው መፍትሄው። በጣም የሚገርመው ነገር ደግሞ አንተ ፍጹም ነው ቀጥተኛ ነው በምትለው ሃይማኖት ውስጥ ስንት የሚሰራ የአጋንንት ስራ አለ። ይሄን ታውቀዋለህ መቼም ወንድም አለም። ስንት መተት አለ እኮ፣ ስንት የአጋንንት ስራ፣ ድግምት አለ፣ ክታብ አለ፣ መስተፋቅር የሚባል አለ። የስንቱን ህይወት ያበላሸ የሴጣን የአጋንንት ስራ የክርስቶስ ወንጌል በትክክል እያስተማሩ ወጣቱን ከሲኦል እያስመልጡ ያሉት ሰዎች መሳደብ በጣም ገረመኝ።
ሰው እንዴት የራሱን አያይም? ቤት ይቁጠረው በመተት፣ ቤት ይቁጠረው በድግምት፣ ቤት ይቁጠረው በክታብ። እኔ ልጅ ሆኜ አጠገባችን ጎረቤቶቻችን የታወቁ ቄስ ነበሩ፣ አባ የሚባሉ። እኔ እዛ ልጅ አያቷ ናቸው የጓደኛዬና ሁሌ እሄዳለሁ እዛ ቤት ቤተክርስቲያን ጠዋት እንሳለማለን፣ እሳቸው ያስቀድሳሉ ምናምን። ከዛ አንዲት ጉሮኖ ነገር አለቻቸው። መሸት ሲል የሚመጡ ሰዎች አሉ። የሆነ ነገር ክትብትብትብትብ ክትብትብትብትብ እየተደረገ ይሰጣቸዋል። ስሙኝማ፣ ያየሁትን ነው። በሀገሬ በፈረንሳይ ለጋ ሲሆን ጎረቤቴ አልፎ አናገረዋለሁ። በህይወት የሉም አሁን። ታዲያ ዘር ማንዘራቸው ተቆላለፈ ባጋንንት። እራሱ እሳቸውን ራሱ የገደላቸው አጋንንት ነው። አስከሬናቸው እንኳን አልዘረጋ ብሎ እንዲህ ተቆልፎ ነው የሞቱት። መልሶ ይቆልፋል የእግዚአብሔር መንፈስ። ዳቢሎስ መልሶ ራሱን ይበለዋል ሰውየውን። መጨረሻ ላይ ራሱን እኮ ያጥፈዋል። እኚህ ሰውየውን አባ ናቸው። አባ ከሌ ባልጠራቸው ስማቸው። ማታ ማታ ጋቢ እየለበሱ ሹልክ እያሉ ይመጣሉ። ትልልቅ ሰዎች እንደዚህ ሆነልኝ፣ እሰርልኝ፣ ግደልልኝ፣ የታመመውን እንዲያርግልኝ። ከዛ ይሰፋና ማተብ ይሰጧቸዋል። ምን ብትሉኝ መተት ማት ደግሞ ዲያቆኖች ነበሩ እዛ የሚመጡ። አንዳንዴ እንደውም በእንትን በኮከብ ቆጠራ እንደዚህ እንደዚህ እያሉ እስቲ የትውልድ ቀንሽ የእናትሽ ስም ማን ነው እያሉ እዛ ተሰብስበው ይህንን እንኳን ያወሩ ነበረ። ልጅ ሆኜ ነው የምላችሁ። በክርስትና ስም ስንት የአጋንንት ነገር በቤት ውስጥ እየተሰራ፣ አንተ የምታውቀው ነገር እየተሰራ እሱን መቃወም ሲገባ የወንጌል አማኞች ላይ ዓይንህን ጥለሃልና አንተ ወደህ አይደለም፣ የዳቢሎስ መንፈስ ነው አንተ ውስጥ ያለው፣ የክርስቶስ ተቃዋሚ መንፈስ። ምሕረተ አብ በጌታ በኢየሱስ ስም ከምትናገረውና ከምታስተላልፈው መልእክት ውስጥ በብዛት የምትጠቅሰው መላእክትንና ቅዱሳንን እንጂ የኢየሱስን አትሰብክም። ይህም ደግሞ የፈሪሳውያን የክርስቶስ ተቃዋሚ መንፈስ ነው። ይህን ሁሉ ወጣት እኮ አንተ ከምትመራው እምነት እያስወጣ ወደ ወንጌል አማኞች እንዲሄዱ የሚያደርገው እኮ ራሱ እግዚአብሔር ነው። ለትውልዱ ቀንቶ እኮ ነው። ትውልዱን እየሰበሰበ እኮ ነው። ወንጌል ብታስተምሩ ኖሮ ማንም ከቤታችሁ ባልወጣ ነበረ። ይህ የሃይማኖት ጉዳይ አይደለም። ወንጌል ስላላስተማርክ ነው። እውነቱን ስላልተናገርክ ነው። ቤተ ክርስቲያን የምታስተምረው በብዛት በመጽሐፍ ቅዱስ ውስጥ የሌለ፣ አዲሱን ትውልድ የማይመጥን ተረት ተረት። ኧረ ተዉ፣ አስተውሉ፣ ራሳችሁን ተመልከቱ። እንግዲያውም እንደ ቤተ ክርስቲያን ቢሆን ኖሮ አገሪቱን ያጥለቀለቀው የእናንተ መስሎኝ። አሁን ነው እንደውም እኮ የፕሮቴስታንት ቤተክርስቲያን church የበዛው እንጂ የኦርቶዶክስ ቤተክርስቲያን ማት ነው። ቤተክርስቲያን እንደ መብዛቱ በዛ ደጃችን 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 እንደመሆኑ ህዝቡ ወደ ሰላም መጣ እንዴ? ህዝቡ ክርስቶስን ወደደ እንዴ? ህዝቡ ሰላመኛ ሆነ እንዴ? በአመፅ አይደለም እንዴ የሚገለጠው ህዝቡ? የአንተ ተከታዮች አይደሉም እንዴ ሰልፍ የሚወጡት፣ የተቃውሞ ድንጋይ የሚወረውሩት፣ መከራ የሚያሳዩት ህዝቡን? ኧረ በኢየሱስ ስም የእናንተ መስሎኝ ግማሹን መሳሪያ ደበቁበት የእናንተ ቤተክርስቲያን መስሎኝ። እውነት እንነጋገር ከተባለ ደግሞ የጴንጤ ቤተክርስቲያን መሳሪያ ተደብቆ አይተሃል? ንገር እውነቱ። በቀደም እንደውም ዋናው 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 መሪ ጳጳሱ ሄደዋል አይደል ወደ አሜሪካ። የቤተ ክርስቲያን የሆነ ታቦት ምናምን ቅርስ ይዘው ሊወጡ ሲሉ ጉምሩክ ላይ ችግር ገጠማቸው። ማ ምትለኝ ያንተ መሪ ትልቁ ሰውዬ አባ ቱ የላይኛው። ይሄ ምንድን ነው ብትለኝ የክርስቶስ ወንጌል ያልገባው ሰው። መጀመሪያ ራስን አጥራ፣ መጀመሪያ ራስን ተመልከት። ያኔ ጉድፍን ታየዋለህ። ሰው ደግሞ ራሱ የሚመለከተው በእግዚአብሔር ቃል ነው። ራሱ የሚፈትሸው መመለኪያ የእግዚአብሔር ቃል ነው። ራሳችሁ የምትሰሩትን የራሳችሁ ጣጣ ራሳችሁ ታቻሉ። ወንጌል የገባው ሰው አርፎ ያመልካል። እዚህ ሃይማኖት እየጠራን አንሳደብም። ሚዲያ አቋቁመን አንሳደብም። ስህተቱን ስህተት ነው እንላለን። በቃሉ confront እናደርጋቸዋለን፣ ገጥማቸዋለን። ብሰሙ ግን የተነገረው ቃል ምንድን ነው?
እያዩ አያዩ አይሰሙም። እንዴት እንደነዛ እንደሚያመልኳቸው እውነቱ ይሄ ነው። ዋጠው ወንድም አለም፣ እየመረረ ቢሆን ትጋታለህ። ይህን እውነት ገመና ጉድ ያለው እዛው አንተ አካባቢ ነው፣ ሃይማኖቱም አይደለም፣ እናንተ አካባቢ ነው። ስለዚህ የራሳችሁን ገመና መጀመሪያ አጥሩና ከዛ በኋላ ባይሆን ለነቀፌታ ብትነሱ ይሻላል። ትንሽ sense ሊሰጥ ይችላል። አዳኙ ኢየሱስ ብቻ ነው። መዳን በክርስቶስ ኢየሱስ እንጂ በማንም የለም። አንድ ነገር ግን እርግጠኛ ሆኜ የምነግርህ የፕሮቴስታንት እምነት ተከታዮች በእግዚአብሔር ቃል መሰረት የሰው ልጆች ሁሉ በክርስቶስ ኢየሱስ አምነው እንዲድኑ እንጂ ሃይማኖቱን እንዲቀላቀሉ አይደለም። የሃይማኖት ለውጥም አይደለም። ነፍሳቸው ከሲኦል እንድታመልጥ እንጂ ማተማቸውን እንዲጥሉ አይደለም። አንገት ላይ ካለው ክርና መስቀል ሳይሆን የእግዚአብሔር ቃል እንደሚለው ሰው የሚድነው በጌታ ኢየሱስ ክርስቶስ አዳኝ እንደሆነ በልቡ አምኖ በአፉ ሲመሰክር ብቻ ነው። አንተ እኮ ከክርስቶስ ይልቅ ለማርያም ያለ ፍቅር ገልጸሃል። ባለፈው ጊዜ እንዳያችሁት እስራኤል ሄዶ እንትን ሲጎበኝ የኢየሱስ መቃብርን ሲያይ ምንም ልቡም አልተነካም። ራስህ እኮ የለጠፍከው ነው። የማርያምን መቃብር ሳይ እምባዬ ዝርግፍግፍግፍግፍ አለና ተንፈራፈርኩ ብሎ እዛው ሲያለቅስ አታፍርም ደግሞ? ኧረ አለማፈር ባካችሁ። ክርስቲያን ነኝ ብሎ በክርስቶስ አለማመን ምን ይባላል? ክርስቲያን ነኝ ብሎ ክርስቶስን መናቅ ምን ይባላል? ክርስቲያን ነኝ ብሎ ክርስቶስን ሳይሆን ሌላውን ማስበለጥ ምን ይባላል? የሞተልህን መቃብር ስታይ ሳታለቅስ እንዴት ነው ለማርያም የምታለቅሰው? ማርያም እኮ እንደኔና እንዳንተ ሰው ነበረች። ሞታለች፣ አልተነሳችም፣ አላረገችም። ነገ ደግሞ ይኸው ስሙኝማ፣ መቼም የኢየሱስን ክብር ለሌላው ያንዱን ለሌላ ያንዱን የኢየሱስን ወስዳችሁ ለማርያም ሞታ ተነስታለች አሉ፣ አርጋለች ብለዋል። አሁን ደግሞ ስሙኝማ፣ የምጽአት ቀን የምትመጣው ዳግም የምትመጣው ማርያም ናት እንዳትሉን ብቻ። ህዝባችሁን መቼም ማሞኘት ለምዳችኋል። ወንጌል የገባው ሰው ግን አይሞኝም። ይህንን ወቁ። ማርያም ተከበረች ናት፣ ብጽዕት ናት፣ ንጽሕት ናት። እግዚአብሔር አምላክ የመረጣት ናት። ተጠቅሞባታል። ጌታ በማጸኗ አድሯል። ዓለም መድኃኒት በማጸኗ አድሯል። እናከብራታለን፣ እንወዳታለን። ከዛ ውጭ ግን ማርያም እንደ ሰው ሞታለች። ሁለተኛ ደግሞ እመቤታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ በኋላ በስጋ ወልዳለች። ኢየሱስ ክርስቶስ ወንድሞች አሉት። ሃሌሉያ! ይነግረናል እባክህ መጽሐፍ ቅዱስ። እንደ ድሮ እኮ መሸንገል ቀረ። ምረት አብዬ አድበስብሶ ነጠላ ተሸፍኖ የማናቀውን ነገር ተሳልሞ ብሎ መመለስ ቀረ እኮ። ቃሉ እኮ በራልን እኮ። ኢየሱስ ጌታ መሆኑን አወቅን እኮ። አዳኙ ማን እንደሆነ አወቅን እኮ። አሁን የምትሸነግሉት ያለ ህዝብ እኮ ቀስ እያለ እግዚአብሔር በራሱ መንገድ አይኑን እያበራው እኮ ነው። አንተ እኮ ፍቅርን ገልጸሃል። ከፈጣሪው ይልቅ ለተፈጠረው እግዚአብሔር ለፈጠረው። ማርያም እኮ ፍጡር ናት፣ ፍጡር ናት። ወለደች፣ ስራዋን ጨረሰች፣ እንደኔና እንዳንተ ሞተች፣ አለቀ፣ በቃ ተቀበረች። ነገ ደግሞ የምጽአት ቀን ሲባል ማርያም ትመጣለች ብላችሁ እንዳትጠብቁ። ሙሽራው ኢየሱስ ክርስቶስ ይባላል። ሙሽሪት ደግሞ ቤተ ክርስቲያን ነች። ቤተ ክርስቲያን ደግሞ እንዴት ሆና መጠበቅ እንዳለባት ሳትትረከረክ፣ በአመፅ ሳትሞላ፣ በመፈክር ሳይሆን በቃሉ ጸንታ እንድትኖር በክርስቶስ ኢየሱስ አምና እንድትጠብቅ ነው መጽሐፍ ቅዱስ የሚያዝህ። ይልቅ መንጋውን አዘጋጅ፣ ይልቅ መንጋውን ወደ ትክክል ነገር ምራ በክርስቶስ ኢየሱስ በእውነተኛው ወንጌል። እኔ ለአንተ ያለኝ መልእክት ይሄ ነው። ያንተ መጽሐፍ ቅዱስ የኛ የሚባለው እንኳን እንደ ሰበብ ለመለያየት ከምትጠቀሙበት የጋራ በሆኑ ወንጌሎች ላይ እንኳን ብንግባባ የእግዚአብሔር ቃል አንድ ነው። በቃ እስቲ በጋራ በሆኑት ላይ እንኳን እንግባባ። ያ 60 81 ነው ያላችሁት ይዛችሁ ቁጭ በሉ፣ ችግር የለውም። እስቲ በማቴዎስ ወንጌል እንግባባ። ደግሞ እናንተ ያስጠናችሁት መዝሙረ ዳዊት ብቻ። ለምንድን ነው መዝሙረ ዳዊት ብቻ የምታስነብቧቸው? አንደኛ መዝሙረ ዳዊት አዲስ ኪዳን ውስጥ አይደለም። የአዲስ ኪዳንን ነገር እኮ ጋርዳቸውባቸዋል። የሚያስተምሯቸው ምንድን ነው ብትሉ ብሉይ ኪዳን።
መጽሐፍ ቅዱስ እኛም እናነባለን ይሉናል። እስቲ ጥቅስ ላኪልኝ ስትሏቸው መዝሙረ ዳዊት፣ መዝሙረ ዳዊት፣ ወሩን ሙሉ መዝሙረ ዳዊት፣ መዝሙረ ዳዊት፣ መዝሙረ ዳዊት፣ ወይ ደግሞ ከብሉይ ኪዳን ነው ቃል የሚሰጣቸው። በጣም ያሳፍራል። ይሄ ዘመኑ ተሻሽሏል ወንድሜ። አዲስ ኪዳን ውስጥ ይሄ ትውልድ እኮ የአዲስ ኪዳን ነው። በብሉይ ኪዳን አይኑን ሸብበ እስከ መቼ? የኢየሱስ ክርስቶስን ስልጣን ለማንም አይሰጥም። ኢየሱስ ክርስቶስን ከማንም ጋር አናመሳስልም። የሚፎካከረውም የለም፣ የሚበልጠውም የለም። አንድና አንድ እሱ ነው። ይልቅስ በእግዚአብሔር ቃል አንድ በሆነው ማቴዎስ ማቴዎስ፣ ኢሳያስ ኢሳያስ፣ ኤርሚያስ ኤርሚያስ፣ ዮሐንስ፣ ሉቃስ፣ ሁሉ ማርቆስ አንድ ነው። እሱን አስጠኗቸው ተከታዮችህን። ስለዚህ ዛሬ ወንድሜ ምህረተአብ በዚህ መልእክቴ የገባኝን ብያለሁ፣ ከቃሉ ጋር ብያለሁ። አንተም ከተናገርከው ጋር ከሰማሁት አይደል ካየው በደንብ አይቻለሁ ምን እንደምትናገር። በጣም ልብ ይሰብራል፣ በጣም ይሰቀጥጣል። ለአንተ ግን እግዚአብሔር ማስተዋል ይስጥህ። ለአንተ ግን እግዚአብሔር ዓይንህን ይክፈትልህ። አሁንም ይሄንን ትውልድ እንድትቀልድበት እግዚአብሔር አይፈልግምና እኔ ተመለስ እልሃለሁ። ወንጌል አስጠናቸው፣ ወደ ትክክለኛ መንገድ ምራ ህዝቡን። እባክህ ወንድሜ ምህረተአብና አብረው ያሉ ሌሎቹ በስራችሁ ደግሞ አሳዩ፣ በመልካምነት በንግግር ካፋችሁ በሚወጣው ቃል። በአመፅ አይመራም ይሄ ትውልድ፣ በአመፅ አይሸነገልም። ወንጌል ነው የሚቆጣጠረውና ይህንን ወንጌል በወጣቱ ውስጥ ትከለው ባለ ተደማጭነት። ዝም ብለህ ብቻ በተረት ተረት ህዝቡን አትንዱት ወደ ጨለማ please። በዚህ ላይ ደግሞ ከፕሮቴስታንት ሃይማኖት ወይ ደግሞ ከወንጌል ተከታዮች ላይ አይናችሁን አንሱ። ጥላቻ አታስጠኑ። የወንጌል አማኞች በእውነት ነው የምላችሁ በወንጌል እየበለጧችሁ ነው። በቃ ጥለዋችሁ ሄዱ እኮ። ስለዚህ ንቁ፣ አይናችሁን እግዚአብሔር ይክፈትላችሁ። ጌታ ይረዳናል። አይዟችሁ፣ በርቱ። እግዚአብሔር ከኛ ጋር ነው። እግዚአብሔር መሐሪ ነው። ዛሬም ለንስሐ ጊዜ እየሰጠ ነው። ዛሬም እንድንመለስ እየጠበቀን ነው ወደ ትክክለኛው መስመርና ወደ ትክክለኛው መስመር እንመለስ። እውነትም ሕይወትም መንገድም እኔ ነኝ ያለው ክርስቶስ ክርስቶስ ነው በቃ። ስለዚህ ለክርስቶስ credit ኡን እንስጠው። እግዚአብሔር ይረዳናል። አገራችን አሁንም በወንጌል ትፈወስ፣ ወጣቱን በወንጌል ይፈወስ። ብዙዎች ደግሞ ወደ ክርስቶስ ወንጌል ይምጡልን። እግዚአብሔር ከኛ ጋር ይሁን። አገራችን ሰላም ያርግልን፣ መሪዎቻችንን ይጠብቅልን። ጌታ መልካም ነውና መልካሙን ሁሉ ያድርግልን ብዬ ዛሬ መልእክቴን እጨርሳለሁ። አብራችሁኝ የነበራችሁ፣ አስተያየት ስትሰጡኝ የነበራችሁ እንደተባረካችሁ አውቃለሁ። መልእክቴን share አድርጉ። ጌታ ይረዳናል። በሚቀጥለው ደግሞ ሌላ መልእክት ይዤ ቀርባለሁ። አባታችን ብዬ ጨርሳለሁ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ሁሉ። አቤቱ ጌታ ሆይ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። የእግዚአብሔር ስም የተባረከ ይሁን። ተባረኩልኝ። ወዳችኋለሁ። መልካም ጊዜ። Bye bye።